ተመልካቾቻችን፣ ሳምንታዊ የአባይ ቲዩብ ፕሮግራማችን ተጀምሯል። እንግዲህ በነበረን መዘግየት በጣም ይቅርታ እንጠይቃለን። ከዚህ በኋላ በቀጥታ ወደ ውይይታችን ነው የምናልፈው። በተለያዩ technical በሆኑ ጉዳዮች ወይም ችግሮች ነው የዘገየነው። እንግዲህ የሚጠበቅ ነው። በዛሬው ውይይታችን ዶክተር አበበ ካሳሁን እንዲሁም ደግሞ ርስቴ ተስፋዬ፣ ታጋይ ርስቴ ተስፋዬ ናቸው እንግዶቻችን የሚሆኑት ማለት ነው። በዚህ ውይይታችን የምንዳስሳቸው ርዕሶች ማህበራዊ ሚዲያው ከትግል አንጻር፣ ከየትኛውም የትግል አንጻር እንዴት ይታያል በሚል ነው ውይይታችን የሚሆነው ማለት ነው። እንግዶች፣ በመጀመሪያ እንግዲህ እንኳን ለፈረንጆች አዲስ ዓመት፣ ለፈረንጆች ገና በሰላም አደረሳችሁ። ይቅርታ፣ ይሄ በእኛ ባህል ብዙም የተለመደ ባይሆንም ግን ፈረንጆች በደንብ የሚያከብሩት ስለሆነ እንኳን አደረሳችሁ እላለሁ። በዚህ አጋጣሚ እንግዲህ ርስቴም ብዙ የተወሰኑ ወገኖችሽንም በዚህ ሳምንት አጥተሻል እና መጽናናትም ተመኝቼ ነው ወደ ፕሮግራማችንም አልፈው። በመጀመሪያ እንኳን ደህና መጣችሁ ብያለሁ።
አመሰግናለሁ። እንኳን ደህና ቆየ።
እሺ፣ በቀጥታ ወደ ውይይታችን ነው የምናልፈው። ወደ ጥያቄዎች ዶክተር አቤል አንተ ጋር ነው የምጀምረው እና ማህበራዊ ሚዲያ ከትግል አንጻር እንዴት ነው የምታየው አንተ? እንግዲህ የማህበራዊ ሚዲያ አጀማመሩን ምናልባት መዳሰስ እንችላለን። ከኛ ሀገር የትግል ፍልስፍና ብቻ ሳይሆን ከአጠቃላይ ከዓለም እንቅስቃሴ አንጻር ማህበራዊ ሚዲያ በትግል ውስጥ ምን አስተዋጽኦ አለው ብለህ ነው የምታምነው? እንዴት ነው የምታየው አንተ?
እሺ፣ አመሰግናለሁ ስለ ጥያቄው። እንግዲህ ማህበራዊ ሚዲያ ከተጀመረ ጊዜ ጀምሮ በህዝባዊ እንቅስቃሴዎችን ረድቷል። ረድቷል የምንልበት ምክንያት ምንድን ነው? አምባገነኖች በቀላሉ የህዝቡን ድምፅ ሊቆጣጠሩት ያልቻሉበት እና ህብረተሰቡ እርስ በርሱ በቀላሉ ሊገናኝበት የቻለበት ዋናው ምክንያት ነው። ለምሳሌ የአረብን Spring በምናይበት ጊዜ የአረብ ህዝብ አመፅ የተነሳው ከቱኒዚያ፣ ከሊቢያ፣ ከግብፅ ህዝባዊ አመጾች የተደረጉት፣ ብዙ ጊዜ እንቅስቃሴዎች የተመሩት በማህበራዊ ሚዲያ active በሆኑ political አክቲቪስቶች ነው። ራሱ ግንኙነት ከአምባገነኖች መቆጣጠር ውጭ በሆነና ሰፊ የሆነ ለውጥ እንዳመጡ ነው። Even በዩናይትድ ስቴትስ በምንመለከትበት ጊዜ ፕሬዚዳንት ኦባማ ህዝቡን mobilize ያደረገው እና ሁለት ጊዜ ምርጫ ሊያሸንፍበት የቻለበት ምክንያት ማህበራዊ ሚዲያውን successfully በመጠቀም ነው። በሌሎችም የዓለም ክፍሎች social media ትልቅ ስራ እየሰራ እያለ እና በእኛም ሀገር ከፍተኛ ውጤት እንዳመጣና አሁን የትግራይ ብሔርተኞች ወይም የትግራይ መንግስት የማህበራዊ ሚዲያውን ለማፈን እና ህዝቡን ከማህበራዊ ሚዲያ ውጭ በሆነ በጨለማ ስርዓት ለመግዛት የሚሞክርበት ምክንያት ነው ያለ። ምክንያቱም ማህበራዊ ሚዲያው ሰዎችን በቀላሉ ሊያገናኝ የሚችልበት እና ሰዎችም እርስ በርሳቸው ሊማማሩበት የሚችሉበት ምክንያት፣ ሌላው ችግራቸውን በጋራ ሊያዩበት እና ለጋራ ችግራቸው የጋራ መፍትሄ የሚፈልጉበት ቀላል ዘዴ ሆኖ ተገኝቷል እና እንደዚህ አይነት የማህበራዊ ሚዲያ አውታሮችን ህብረተሰባችን በሰፊው መጠቀም መቻል አለበት። ግን ያለው መንግስት በህዝብ ተደጋፊነት እንደሌለው እና ህዝባችን በጠመንጃ አፈሙዝ አፍኖ የያዘ ስለሆነ ህዝቡን አደንቁሮ እና በጨለማ ለመግዛት የሚሞክርበት ሁኔታ ስላለ ነው አሁን ማህበራዊ ሚዲያውን ኢንተርኔትንም ሆነ ፌስቡክን ለመዝጋት የተገደዱበት ምክንያት። ስለዚህ እኛ በውጭም ያለነው በሀገር ቤት ያለነው በተለይ access ኡ ያለን ሰዎች ይህን የማህበራዊ ሚዲያን በጠቃሚ በሆነ መንገድ መጠቀምና ጠቃሚ የሆኑ ሀሳቦችን መቀየር መቻል አለብን። ለወደፊቱም ለምንመሰርተው ኢትዮጵያ ለዲሞክራሲ መሰረት የሆኑ ነገሮችን በተለይ የሀሳብ ልዩነቶችን ሲቪል በሆነ መንገድ ማካሄድ፣ ልዩነት ስላነሱ ብቻ ሰዎች ሊጠሉና ሰዎች ሊወገዙ የሚችሉበት መንገድ የለም። እንደዚህ ማድረጉ ራሱ ጸረ ዲሞክራሲ ስርዓት መደገፍና ያን ነገር ማራመድ እንደሆነ ሁሉም ሰው ሊረዳው ይገባል። ምክንያቱም የሀሳብ ልዩነቶች ለእውቀት ምንጭ ናቸው የሚባልበት ምክንያት ምንድን ነው? ሌሎች ሀሳቦች challenge በሚደረጉበት ጊዜ እንድንመረምር ይረዳናል። ግን የኛ ሀሳቦች right ነን ብለን የምናስብ ከሆነ ስለማንሞገት refer እንኳ ማድረግ አንችልም፣ ራሳችን እንደገና ለማስተማር አንችልም። እና የሀሳብ ልዩነቶች በቅንነት መታየት አለባቸው። እንደ መጥፎ ታይተው ወይም የሀሳብ ልዩነት ያነሱ ሰዎችን ሀሳባቸውን ከመሞገት ይልቅ personality ያቸውን ማጥፋት፣ ስማቸውን ማጥፋት፣ ይህ ተራ የሌባ የስታሊን የራሽያ ነፍሰ ገዳይ እና የኮሚኒስቶች ታክቲክ ነው።
አሁንም ኢትዮጵያ
ወደኋላ እንመለስበታለን። ምናልባት የአጠቃቀሙ ላይ እንዲያው የማህበራዊ ሚዲያ በትግል ውስጥ የሚያበረክተውን አስተዋጽኦ ከዳሰስነ ምናልባት ርስቴም እዚህ ላይ የምትጨምረው ካላት እስኪ ወደ እሷ ልንመለስ እንችላለን። More ታሪካዊ ዳራውን እና አሁን ባለው በእኛ ትግል ውስጥ እያደረገ ያለውን እንነካካ ፈልጌ ነው። የምትጨምረው ካለ ወይ ዶክተር ከዛ በፊት?
Okay፣ አይ ጨርሻለሁ።
እሺ ርስቴ፣ እንግዲህ ምናልባት ስለ አንቺ background የተወሰነ ወደ ኋላም ልንል እንችላለን፣ ግን በዋናነት ርዕሱ ላይ እንሂድና የማህበራዊ ሚዲያን አንቺ ከአለፍሽበት ወቅት፣ እንግዲህ ማህበራዊ ሚዲያ ብዙ በማንጠቀምበት ወቅት ነው ያሳለፍሽው በትግል ወቅት፣ እና አሁን ደግሞ ማህበራዊ ሚዲያው ጠንካራ አስተዋጽኦ እያበረከተ ነው እና እንዴት ነው የምታየው? ከትግል አንጻር ማህበራዊ ሚዲያ ያለው ሚና እንዴት ነው በአንቺ እይታ?
አመሰግናለሁ አያሌው። እንዳልከው በዚህ ሳምንት የእህቴ ልጅም እንደ አባት ነው ያሳደገን ትንሽ ወንድሟ ለእናቴ ያጣንበት ሳምንት ነው። ቤተሰቦቼ ሀዘን ላይ ነው ያሉት። በተለይ እናቴ የምትወደው ትንሽ ወንድሟና የልጅ ልጇ የቀበረችበት ነው። የልጅ ልጇ በአጋዚ ጥይት ሲገደል ይህም በጭንቀት በነበረው ሁኔታ በ stress ያጋጠመውን በሽታ ነው የሞተው እና ለመላው ቤተሰቦቼ መጽናናትን እመኛለሁ። ምንም ከእናንተ እኔ ባላለቅስ በግል የሚሰማኝን የልብ ስብራት ራሴ ያውቀዋለሁ። እና ለጠየቀኝ ጥያቄ አጠቃላይ ማህበራዊ ሚዲያው በጣም ትልቅ አስተዋጽኦ አለው። ሰው ስብሰባ ጠርተው ሳይሆን በስልኩ ዓለም ምን እንዳለ የሚያይበት ትልቅ እድል፣ እንዲያው የአሁኑ ወጣት ምንም ከከሌ ሰማ information ሳይሆን ከስልኩ ከላፕቶፑ የሚያገኝበት ጊዜ ነው እና ይህንን ቴክኖሎጂ ደግሞ በተለይ በገጠሪቷ ኢትዮጵያ እንዳይስፋፋ የሚያደርገው ያው የአምባገነኖች ስራ ነው። ምክንያቱም ህዝቡ ይነቃል፣ እነሱን ያልሰሩትን ያመጣል። ይህ አደገኛ ስለሆነባቸው በጣም ለእነሱ ፈተና፣ በተለይ ለ TPLF። እኔ በነበርኩበት ጊዜ ባሉን ሂደን በእነሱ ምለን በእነሱን ወድቀን ተነስተን ለዚህ ደረጃ ያደረሰ ትውልድ ነው የነበረው። የአሁኑ ትውልድ ግን እንደዚያው አይደለም። ምንም እንኳ አቅም አግኝቶ በአንድ ጊዜ አንድ ልብ ሆኖ እነሱን መጣል ባይችል ልቡ ግን የቆሰለ ነው። ቀን የሚጠብቅ ትውልድ ነው። ሳይሰበሰብ አውቆታል ድርጅቱ ምን መሆኑን ማለት ነው። እና ይህንን በመሆኑ ለማህበራዊ ሚዲያ ክብር ይገባዋል በእኔ አመለካከት።
እንግዲህ ይህን ካልነ ማህበራዊ ሚዲያው ላይ በምትሰጫቸው አስተያየቶችም እና በተለያዩ ሚዲያዎች ላይ የሚነሱ ቅሬታዎች አሉ በአንቺ በኩል። እንደሱን ቅሬታ ትንሽ ነካ አድርገህ ነው ወደ ዋናው ውይይታችን እንድንገባ ብዬ ነው። ርስቴ ከወያኔ ጋር ግንኙነት አላት ወይም ወያኔ ናት የሚል ነገር በተደጋጋሚ አልፎ አልፎ ይሰማል። እንዲያው እንዴት ነው የምታየው አንቺ? ግንኙነት አለሽ? እንዲያው የሚመስል ነገር አለው ወይስ ማህበራዊ ሚዲያውን effectively በጣም ስለተጠቀምሽ ከዛ አንጻር የሚመጣ እንዴት ነው የምታየው?
Well፣ አሁን ያለንበት ሁኔታ በሁለት አምባገነኖች ተጠምደናል። የዲያስፖራ አምባገነን አለ፣ የአገር ቤት አምባገነን አለ። ነፃነታችን ያሳጣል። እና አገር ቤት የራስ አቋም ስታይ አሸባሪነት ትባል፣ አሸባሪነት በዲያስፖራ የራስ ወያኔ እንጂ አለመሆኔ እኮ በራሳቸው ቲቪ ከፍ ከፍ ያደረጉ ሰዎች ናቸው እኮ። አሁን ግን የራሴ ነፃነት ያለኝ ሰው ነኝ ነው። እንኳን አሁን ማህበራዊ ሚዲያ ተጠቅሜ ላመንኩበት በዚያች ባልነበረ እንኳን ላመንኩበት ነገር ደርግ ለመጣል አቋም ነበረኝ፣ ምንም እንኳ መጨረሻ ቢበላሽ። ስለዚህ እኔ ስድብ አያመኝም። ምን ያህል እንዳሸነፍኳቸው ነው የታየኝ ነው። ቁጭ ብለው ትላልቅ ዶክተር እና ፕሮፌሰር ስለ እኔ ምንድን ነው ቅንብር ሲሰሩ ሞራል ነው የሰጠኝ ነው more እንድታገል። ሰምታችሁታል። ሶስተኛ ክፍል የሀገራችን ታሪክ እኮ ያልተማሩት ነው ኢትዮጵያ ኢትዮጵያ ያደረጓት እንጂ ፕሮፌሰር እኔ ከነሱ ጋር ልወዳደር ብዬ አይደለም። ግን እኔን አለመማሪያ ሲገልጹ እነ ጀግኖቹ እነ አፄ ቴዎድሮስም እየነው አሁንም የሀገራችን ገበሬ ነው ወያኔን የሚነቀንቀው ያለው እንጂ ፕሮፌሰሮቹ አስመራና ዱባይ ነው የሚዝናኑት፣ እናውቃለን። 8 ዓመት ውስጥ አንድ አጋዚ አልገደላችሁም ብዬ ነው የጠየኩት። ይህንን ነው ጥያቄ። አቋማችሁ ያሳውቁን የጠየኩት። በተለይ ደግሞ እኛ የህልውና ትግል ነው የምንታገለው። ለዚህ ለህልውናችንና ለማንነታችን የምንታገለው አቋማችሁ ምንድን ነው? እነ ደምሂትና እነ ኦነግ ይዘው እየመጡ የአማራን መብት ይጠበቃል ወይ ሻዕቢያ ኮሎኔል ፍጹም በሚመራው ሻዕቢያን ይዘው እየመጡ የአማራ ጥቅም ይጠበቃል ብዬ ስለማላምን ጠየቅኳቸው። ምክንያቱም ሁለት ጊዜ ስህተት የለም። ድሮ አላወቅኩም፣ አሁን አውቄያለሁ። በማውቅበት ደግሞ መሰደብ አለብኝ፣ አቋም መያዝ አለብኝ። ሰው በዚህ የመጣ ምንድን ነው ስድብ ስለሆነ የሚያቀርቡት የትግል ማስረጃ ስለሌላቸው ወደ መሳደብ፣ ስም ማጥፋት ምናምን። እኔ ወያኔ መሆን የነበርኩበት አይደል እንዴ? ቢመቸኝ ትክክል ቢሆን ባይገድል የህዝብ ጥያቄ ቢመልስ ለምን እነሱ ፍቃድ እጠይቃቸዋለሁ? ራሴ የደማሁበት ድርጅት እኮ ነው። ስለዚህ በዚህ ነው የተለየው።
ይቅርታ mute አድርጌው ነበረ፣ የኔ ችግር ነው እንዳረብሻችሁ ብዬ። ጥያቄ ምንድን ነው እንግዲህ ከዚህ ሀገር ከመጣሽ ከ10 ዓመት በላይ እንደሆነሽ እየሰማው ነው። ሌሎች ደግሞ ከዛ በኋላ የመጡ ሰዎች በተለያየ ወገን ተሰልፈው ወያኔን እየተዋጉ ወያኔ ያልተባሉ ወያኔም ውስጥ የነበሩ እንደውም ከአንቺ በላይ ስልጣን የነበራቸው እና ከአንቺ በላይ ብዙ ነገር አድርጓል ተብሎ የሚታሙት ሰዎች፣ አንቺ ደግሞ ከ10 ዓመት በላይ ሆኖሻል እዚህ ከመጣሽ። ነገር ግን ወያኔ ነሽ የሚለው ስም አንቺ ጋር ጎልቶ ይታያል። ግንኙነት አለሽ ከወያኔ ባለስልጣኖች ጋር ወይም ደግሞ ከወያኔ ስርዓት ጋር አሁን ካለው ምንድን ነው ይሄ? በአብዛኛው በእኛም በአማራም ወጣት ዘንድ ጥርጣሬ ወይም ደግሞ ምንድን ነው የሚናፈሰው ወሬ አለ አንቺ ጋር የሚነሳው እና real ግንኙነት ስላለሽ ነው ወይስ በዛኛው ወገን የሚሰጠው ስም ማጥፋት ነው ብለሽ ነው የምታምኚው? አጭር ጥያቄ እዚህ ላይ እና ይሄን አጥርተነው እንሄዳለን ብዬ ነው እየጠየቁን ስለሆነ።
አያሌው ምን አለ መሰለህ፣ መቼም ወያኔ አማራ የሚያደራጅ ኃይል ይልክልናል ብሎ የሚያስብ ካለ ጅልነት ነው። በመጀመሪያ ወያኔ የአማራ መደራጀት በጣም የሚጠላው ነው። ሁሌ የምናገረው ነው። ፕሮፌሰር አስራት የአማራ መደራጀት ሲሞክሩ ኢህዴን ወደ ብአዴን የቀየረ ድርጅት ነው። ይህንን ግን የሚዘመተው ያለው አንደኛ የአማራ መደራጀት ጠላቶች ናቸው። ሁለተኛ ያልናትን ለምን አታረግም? እኔ ጭብጨባ ልሞቅልኝ ብዬ የግንቦት ሰባት አባል አልሆንም። ጭብጨባ ልሞቅልኝ ብዬ ከማንም መቆም የለብኝም። ከመጀመሪያው ከመነሻው የወልቃይት ጠገዴ የአማራ ማንነት ሲነሳ ኮሚቴዎቹ እነዚህን ገምግመው ነው አለመታደል ሆኖ አሁን ሲታሰሩ ግንቦት ሰባት ተባሉ እንጂ ግንቦት ሰባትን እንዳንጠጋ የራሳችንን ጥያቄ የህልውና ጉዳይ ነው፣ የአማራነት ጉዳይ ነው። አማራ ህዝብ ይታገለዋል እንጂ ግንቦት ሰባትና ሻዕቢያ ወይ ደምሂት ወይ ኦነግ እዚህ ላይ መግባት እንደሌለባቸው አቋም ተወስዶ ነው ትግሉ የተጀመረው። ገና ወረቀቱ ሲጀመር፣ ገና ጥያቄው ሲጀመር እንዳያጥፉን እነሱ ጋር እንዳንጠጋ አቋም ነበረ። በዚህ መንገድ እኔም ወንድሞቼ መጀመሪያ እስር ቤት አስገብቼ ከሚንጨበጨብልኝ ቦታ መቆም አልነበረብኝም። አቋሜ ነው እና መጀመሪያ ሲያትል የነበረው ዝግጅት በጎንደር ህብረት ተጠየኩኝ። አልችልም፣ ምክንያቱ አውቃቸዋለሁ። ስለዚህ መጀመሪያ ለአማራነታችን
ምንድን ነበር የተጠየቅሽው? ምንድን ነው የተጠየቅሽው?
ጎንደር ህብረት ሲያትል ዝግጅት ነበረው። የክብር እንግዳ ሆኜ እንድገኝለት ጠየቀ። እዚያ ደግሞ መገኘት የለብኝም፣ አልፈልኩም፣ መምጣት አልችልም ብዬ ቀረሁ እና መጀመሪያ ከፍ አድርጎ ነበር። አሁን ነው ወያኔነት የታያቸው ወይ? ኑሮኝ አይደለም። እኔ አጠቃላይ ምንድን ነው ከወያኔ ባለስልጣን ይሁን ምን ይሁን የተለየሁት በተለይ ከትግራይ ተወላጆች 2009 ነው አይደለም? አዎ፣ 2009 ነው። እና ያን ጊዜ ምንድን ነው በነበረው ሁኔታ እኔ ወልቃይትን ጎንደር ነው አማራ ነው ብዬ በአሜሪካ ሬዲዮ ከተከራከርኩ በኋላ እነሱም በእኔ ላይ አመለካከታቸው ትክክል አልነበረም። እኔም አልቀርባቸው። በዚህ አንድ ጊዜ ከአምባሳደር ግርማ ተቀጣጥሬ ስለ ወልቃይት ጉዳይ ነው የተነጋገርነው። የሚደረገው ደባ እሱ ራሱ አላቀውም ይህን እንዳለ ነው ያለኝ። ማመን ያቅታል ነው ያለኝ። ከዚህ ውጭ እኔ ከእነሱ ጋር ተሞዳሙጬ ልታመን ብዬ እኮ አይደለም። እኔ የምታገለው ለራሴ ነው፣ ለደሜ ነው፣ ለራሴ ነው። እኔ ከ TPLF ጋር የደም ክፍያ ነው፣ የበቀል ትግል ነው ያለን። እኛ እንደ ሌላው የዲሞክራሲ ጥያቄ አይደለም፣ የስልጣን ጥያቄ አይደለም፣ የህልውና ጉዳይ ነው። ዛሬ መቆም ቦታ ያጣው በጥይት የሚጠበሰው ያለው የእኔ ቤተሰብ ነው፣ የአማራ ልጅ ነው ሁሉም። ስለዚህ እኔ ምንድነው ወለጋ የታረደ አማራና ወልቃይት የታረደ አማራ አንድ ነው ብሶቱ፣ ለአንድ ሁነን እንታገል በማለቴ ወያኔ ናት። ለምን ኤርትራ አልሄድማ? የኤርትራ ትግል አልደግፍም። ከመነሻዬ ጀምሬ ከ 2010 ጀምሬ አቋም ይሻለው በዚህ። ስለዚህ በህገ መንግስት ትግል የሚለው አዎ እሱ ነው የሚያጥላሉት የነበረው። ምክንያቱም ሜዳው ህዝብ ነው የሚመርጠው እንጂ እኔ አሜሪካ ቁጭ ብዬ በ remote control ወደዚያ ሂዱ ወደዚያ ሂዱ አይደለም። በህግ ያወጣው ግን መጠየቅ አለበት። መጀመሪያ እምነት የነበር ጓደኞች የማነሱት እድሜ ለነሱ ክብር ይገባቸዋል። ወደ 40 ሚሊዮን የአማራ ህዝብ አቀላቅለውናል። ለዚህ ትግል ደግሞ የሚከፈለውን ሁሉ ከፍላለሁ። ስድብ ብቻ አይደለም። ወያኔነት እኮ ስለነበርኩ እኮ አይደለም አያሌው፣ የንዋይ ጊዜ ነው። አሁንም ሰው ሊለወጥ ይችላል፣ እናውቃለን። የመጡትም አይተሃል። የሰሩትን ድራማ መጽሐፋቸው አዙረው እየሸጡላቸው ነው። ምክንያቱም እነሱ ምሽግ ስለገቡ። ሁለት አምባገነን አለ ብያለሁ። የዲያስፖራ አምባገነን ካልተጠጋ ተቀባይ አታገኝም የሚል አለ። የዲያስፖራ አምባገነኑ ደግሞ ጉንበሰባ ነው። ስለዚህ እኔ ደግሞ ከአንዱ አምባገነን ወጥቼ ወደ አንድ አምባገነን አልገባም። የራሴ አቋም አለኝ። ከማይታገል አጋዚ ከማይገድል ለስልጣን ብቻ ዱባይ እና አስመራ ከሚዝናና ድርጅት አልታገልም።
ምናልባት ግን በዋናነት ያው ስለ ሌሎች ድርጅቶች ብዙ መናገር አይጠበቅብንም። ስለኛ ግን አንቺ ወያኔ ነሽ የተባልሽበትን ምክንያት ካልሆነ like የሚያያዝ ነገር ከሌለ ማለት እንችላለን። እኔ በዋናነት ማንሳት የፈለኩት ይህን ጥያቄ በአማራ ውስጥ እንግዲህ አብዛኛው ወጣት ብዙ መረጃ የሌለው ገና በቅርብ ትግሉ እየተቀላቀለ ያለ ወጣት አለን እና እነሱ ላይ ውዥንብር እንዳይፈጥር ርስቴ ማነች የሚለው ጥርት ያለ ነገር እንዲኖር ስለፈለኩ ነው ይህን ጥያቄ ያነሳሁት እንጂ ከሌሎች አንጻር ያለው ብዙም ለእኛም ዋጋ የለውም። ስለዚህ አሁን ባለው ሁኔታ ከ6 ዓመት በፊት ጀምረሽ totally ከወያኔ ባለስልጣኖች ጋር ግንኙነት የለሽም የሚለውን እንውሰድ። በትውልድ ትግሬ ነሽ እንዴ? የሚጠየቅ ጥያቄ አይደለም። እንዲያው ዝም ብሎ የሚጠይቁኝ ስለሆነ እንዲያው በዛው እስኪ ከቋንቋሽ ጋር ተያይዞ የሚነሳ
እሳት እኮ ቁልጭ አድርጎ አውጥቶታል። እንዲያው እንደ ዛሬ ይሁንና እንግዲህ ቤተሰቦቼ ዘሬ እንዳለ አውጥቶታል እና ወደኋላ እንመለስም። እኔ የለኝም ዘር መንዘሬ እንግዲህ አማራ ናቸው፣ ወልቃይቴ ናቸው፣ አርማጭሆ ናቸው እና ጎንደሬ ናቸው። ይህንን ነው የማውቀው። ስለዚህ ይህንን ዝም ብሎ አሁን ስም ለማጥፋት የሚያመጡት ነገር እንጂ YouTube ም ስላለ አጠቃላይ ትውልዴና ቤተሰቤ እዚያ ይገኝ የጎንደር ህዝብ ያውቃል ማለት ፈልጌ ነው። Thank you.
መልካም። ያው እነዚህ ጥያቄዎች ማነሳቸው እንደነገርኩሽ ለእኛ ለወጣቱና አዲስ ለመጣው ሰው ግልጽ እንዲሆንለት ኢሳትን ላላዳመጠ ሰው ነው እንጂ መሰረታዊ ጥያቄ ስለሆኑ አይደለም ማነሳቸው። ወደ ዶክተር አቤል ልመለስ። እንግዲህ ዶክተር አቤል ወደ አንተ ልመለስና የርስቴን ጉዳይ ካጠራ ነው ማህበራዊ ሚዲያው በአማራ ትግል ውስጥ በኢትዮጵያ ትግል ውስጥ እንዴት ነው የምታየው? በተለይ ከባለፈው አመት ጀምሮ የኦሮሞ protest ጀምሮ ነው በደንብ እየሰሩበት ነው እነሱ። እንደ አማራ ደግሞ ከ2 ዓመት በፊት ጀምሮ ጥሩ እንቅስቃሴ ሲሰራበት ነበር። ከዛ ነሐሴ አካባቢ ላይ ጀምሮ በጣም aggravate አድርጓል እና እንዴት ነው በአንተ እይታ የምትገመግመው የማህበራዊ ሚዲያውን ከአማራ ትግል አንጻር?
ጥሩ፣ ወደዛ ከመግባቴ በፊት እንግዲህ በርስቴ የተወሰነ ጨምርበት። ምክንያቱም ርስቴን target ልትደረግ የቻለችበት ምክንያት ያው እሷ ገልጸዋለች፣ ባላት አቋም በተለይ አማራ ይደራጅ ብላ በመነሳቷ ትልቅ target እንድትሆን ተደርጋለች። በጣም የሚያሳዝነው ምንድን ነው? ተራ ስድብ። እንግዲህ አንድ ድርጅት ሀገርን እመራለሁ፣ ሀገርን ወደ ዲሞክራሲ ጎዳና ወስዳለሁ፣ የተነፈግነውን ነፃነት እሰጣለሁ የሚል ድርጅት የሀሳብ ልዩነት ስላለው ብቻ አንድ ሰው በቃ ስሙን መቀባባት፣ የሌለ ያለውን ተጠቅሞ ስም ማጥፋት እና ያን ሰው silence ለማድረግ፣ ድምፁን ለማጥፋት የሚሞከር ነገር ነው። እና እንደዚህ አይነት አሰራር የሚሰሩ ሰዎች ነገ ቤተመንግስት ገብተው ጠመንጃ ቢይዙ ምን እንደሚያደርጉ መገመት ይቻላል። እና አንድ ሰው የራሱን የግል አቋሙን ስለገለጸ ብቻ ያካሄዳችሁ ትክክል አይደለም፣ ስህተት ነው፣ ሰዎቹ እያጭበረበራችሁ ነው የሚለውን ነገር ስለተናገረች ብቻ all of the sudden ትግሬ ናት፣ ወያኔ ናት የሚል ነገር ቀርቧል። ይሄ በቀላል የሚታይ ነገር አይደለም። እነዚህ ሰዎች ምንድን ነው ልዩነቱ? ምንድን ነው ከወያኔ ጋር ያላቸው ልዩነት? ወያኔ እስከ አፍንጫ የታጠቀ መሳሪያ ስላለው በመሳሪያ ይገላል። እነዚህ ደግሞ መሳሪያ ስለሌላቸው በሚችሉት ነገር ያጠፋሉ። አምባገነኖች እኮ በሚችሉት ነገር ነው የሚያደርጉ። ለምሳሌ ድሮ የነበሩት አምባገነኖች መሳሪያ ከመሰራቱ በፊት በዱላ ነበር እስረኞቹ የሚደበድቡ የነበር። ከዛ በኋላ መሳሪያዎች ሲመጡ ደግሞ መግደል ጀመሩ። እነዚህ ደግሞ የዛ access ስለሌላቸው በሚዲያ በሚችሉት ነገር ስሟን ማጥፋት፣ ሌሎችን ስም ማጥፋት ያደርጋሉ። እና እንደዚህ አይነት አምባገነን የሆኑ እኛ ያልነው ብቻ right የሚሉ ሰዎች በጣም አደገኞች ናቸው። ምክንያቱም እኛ የምንታገለው ህዝቦች ያለምንም ችግር የራሳቸውን ድምፅ የሚያሰሙበት ስርዓት ለመመስረት እና ህዝቦች የሚፈልጉት ነገር የራሳቸውን interest ወይም ፍላጎት ሊያሟላ የሚችል ነገር መሆን የሚቻልበት ስርዓት ነው የምንፈጥረው። ግን አንዳንድ ድርጅት ወይም ግለሰቦች ለሌላው እኛ ነው የምናቅልህ፣ አንተ አታውቅም፣ እኛ ያልነውን ካልሰማህ ደግሞ እንደበድብሃለን ወይም ስም እናጠፋለን ማለት አምባገነንነት ነው። ሌላ ትርጉም የለው። አሁን እኛ እየረዳን ያለ ሌሎች እንግዲህ እነ ግንቦት ሰባት አይነት ድርጅቶች የተኮተኮቱ ገና አምባገነኖች ናቸው። ህዝቡ ብዙ ሰው ባለማወቅ እንደ በግ የሚከተላቸው ሰው አለ። ሌላው ምንድነው በጣም የሚያሳዝነው የትምህርት ደረጃዋን ማንሳት ሶስተኛ ክፍል በጣም ያሳዝናል። ሰዎች opportunity ስለሌላቸው እሷ በዛን ጊዜ በነበረችበት ወቅት ትምህርት ቤት የለም ወልቃይት አካባቢ በትግልም ነበረች። በጣም የሚያሳዝነው ግንቦት ሰባት ብዙ ተከታዮቻቸው አሜሪካን ሀገር ኮሌጆች ከየበሩ እያሉ ሳይማሩ 40 እና 30 ዓመት ታክስ የሚነዱ ሰዎች አሉ። እነሱ ናቸው። እነሱ ትምህርት ቤቱ ከበራቸው እስኪሄድ የሚጠብቁ ሰዎች አሉ። በጣም አሳፋሪ ነው። 95% ኡ የዚህ አሜሪካን ያለው ኢትዮጵያዊ አልተማረም። ብዙ ግንቦት ሰባት የሚደግፈው 98% ኡ መሀይም ነው። ግን እሷን ሶስተኛ ክፍል ብሎ ይሳደባል። ተመልከቱ። አሜሪካን ሀገር ሰው መጥቶ ካሌጆች በየቦታው ባሉበት በአንድ ከተማ ወደ 10 እና 11 ካሌጅ ባለበት ቦታ ያልተማረ ሰው ሰውን አልተማረም ብሎ ሲሳደብ ተመልከት። እና እነዚህ አይነት ሰዎች ራሳቸው ማፈር የሚገባቸው ለኢትዮጵያ ለሌላው ኢትዮጵያዊ ምሳሌ መሆን የማይችሉ decadents ተብለው የሚጠሩ ሰዎች ናቸው። እና አግባብ አይደለም። ግን ከእሷ በላይ ወንጀል የፈጸሙ እነ ኤርሚያስ ለገሰ፣ ራሱ ብርሃኑ ነጋ TPLF ን ገና ከትግል ሜዳ በነበሩበት ጊዜ ኒውዮርክ represent አድርጓቸው ሲያማክራቸው የነበረ ሰው ነው። ኤርሚያስ ለገሰ ከስምዖን በረከት the second man ሁኖ አብሮ ሲዘርፍ የነበረው በሚያውቀው ሚስጥር እነ ክፍሉ ታደሰ ያደረጉታል የሚያውቀውን ሚስጥር የዘረፈውን፣ ያሰረቀውን፣ የሰረቀውን፣ የገደለውን ጽፎ እንደገና ብር እየሰራበት ያለ ነገር በሰራው ወንጀል just making profit again። እንደዚህ አይነት ሰዎች መወንጀል የሚገባቸው ሌሎችም ወንጀለኞች ያቅፎ እሷ አቋሟን ስለገለጸች ብቻ በተለይ ደግሞ አማራ ስለሆነች የአማራ ህዝብ ትግል መደራጀት አለበት። She knows the secret። TPLF የአማራ ህዝብ እንዳይደራጅ ታውቃለች፣ ገልጻለች። ለምሳሌ ፕሮፌሰር አስራት የአማራ ህዝብ ይደራጅ ባሉ ጊዜ ኢህዴንን ብአዴን ያደረገው ለምንድን ነው? አማራን የሚሆን TPLF they know አማራ እንዳይደራጅ ይባል እና የአማራ ይደራጅ ስላለች ብቻ ነው target የሆነችው። እና ይህን የአማራው ህዝብ ሊያውቅ ይገባዋል። ዝም ብሎ እነሱ የራሳቸውን ፍላጎት ለማሟላት እህታችን TPLF ናት የሚለው በውስጥ የራሳቸውን ዓላማ የጸረ አማራነታቸውን ተግባር ለማስፈጸም የሚደረግ ተንኮል ነው እና we have to see behind the curtain። እነዚህን ተንኮለኞች በተለይ የአማራ ወጣት፣ የአማራ ህዝብ ይህን ነገር understand ማድረግ መቻል አለበት። ያ ነው ሀሳብ። ሌላው ምንድነው? የ social media ን በተመለከተ የ social media ምንድነው? Information is power። ምክንያቱም ሰዎች information ካላገኙ ሊነቁ አይችሉም። ደግሞ አንድ ህብረተሰብ ከነቃና ከተደራጀ በቀላሉ ሊታለልም አይችልም፣ ለአምባገነኖቹ መሳሪያ ሊሆን አይችልም። አሁን እየተደረገ ያለው የ social media ስራ ትልቅ እንትን ነው፣ ለውጥ እያመጣ ነው። ይሄ ነገር social media ከመፈጠሩ በፊት ለምሳሌ ኢራን ውስጥ የተደረገውን የአያቶላ ሆሚኒ አብዮት፣ እሱን አብዮት የመራው አያቶላ ሆሚኒ ፈረንሳይ ውስጥ ቤት ተከራይቶ ድምፁን በካሴት እየቀዳ ወደ ኢራን እየላከ ነው mobilize ያደረገው society። እኔ ለምሳሌ ራሴ በሚዲያ የምቀርበው ወጣቱ mobilize ለማድረግ ነው። ምክንያቱም ህዝባችን መንቃትና ማወቅ አለበት። ምክንያቱም አንድ የነቃና ጠላቱ ማን እንደሆነ ያወቀ ህብረተሰብ መታገል ይችላል። ካላወቀ የሚታገልበትን አላማ ጠንክሮ ካላወቀ ሊታገል አይችልም። ስለዚህ social media ው ምንድነው ትልቁ እንትኑ የማንቃት ተግባር ነው። ሌላው ለምሳሌ የሚታገሉ ወገኖቻችን ለመርዳት፣ ቤታቸው የፈረሰ፣ ሌላም ሌላም ችግር የደረሰባቸው ወገኖቻችን ለመርዳት የምንችለው social media ነው። ምክንያቱም communication ኑ ትልቅ እንትን ያለው እሱ ነው። ህዝቦቻችን ገንዘብ ለምሳሌ የምናወጣ ከሆነ በየቤቱ እየዞርን አንለምን። በ social media account ከፍቶ በዛ social media ህብረተሰቡ donate ሊያደርግ የሚችልበት መንገድ አለ እና ነገሩ በጣም አፋጣኝ የሆነበት ነው እና ህብረተሰቡ ይህን social media በሰፊው ሊጠቀምና ጠቃሚ የምንላቸውን point ኦች ራሳችን share እያደረግን በተለይ ደግሞ አማራውን ማደራጀት እና አማራውን empower የሚያደርጉ መልእክቶችን share ማድረግ መቻል አለብን። ምክንያቱም ምንድን ነው፣ አማራው ከአሁን በኋላ ማንም አይሰጠውም ነፃነቱ፣ ማንም አይሰጠውም freedom፣ ራሱ ነው ሊወስደው የሚችል። I know ሌሎች ለአማራ አማካሪ ሁነው የአማራን ትልቁን የአማራን ህዝብ እየናቁ ለአማራም ድርጅት እንፈጥርልሃለን፣ ለአማራም እንዲህ እናደርግልሃለን የሚሉ ሰዎች አሉ። ያ ትልቅ ንቀት ነው ለአማራ ህዝብ። ሁላችንም ሊያበሳጨን ይችላል። አማራ ትልቅ ህዝብ ነው። ብዙ ሰዎችን ያፈራ ህዝብ ነው። ትልልቅ ጀግኖችን ያፈራ ህዝብ ነው። ማንም ተራ ሰው መጥቶ ለእኛ ድርጅት ሊፈጥርልናል ወይም የእነሱ ሰራተኞች አይደለንም፣ ወይም እነሱ ሎሌዎች አይደለም። ይሄ አይነት ተግባር በተለይ ደግሞ የአንዳንድ አድርባይ የሆኑ አማራዎችን በመጠቀም እንደዚህ አይነት የሚሰሩ ሰዎችን ወጣቱ መንቃት አለበት። በተለይ ደግሞ ትውልዱ፣ ይህ ትውልድ፣ ወጣቱ ትውልድ የራሱ future ነው አደጋ ላይ እየገባ ያለ። ያን ነገር understand ማድረግ አለበት። ጠላቶቻችን የትግራይ ብሔርተኞች ናቸው ቀንደኛ ጠላቶቻችን። በአሁኑ ሰዓት ይህ የአማራን ህዝብ እያስራቡ ከስራ ውጭ እያወጡት እየገደሉት ያሉ እነዚህ ናቸው። እነዚህ ሰዎች ባሉበት ምድር የአማራ ህልውና ፈተና ላይ ነው። ስለዚህ አሁን እኛ የምናደርገው ትግል ራስን የማዳን ትግል ነው። ይህን ካላደረግና ካልተባበርን ግን እንደ ሌሎች ህዝቦች ለምሳሌ አርመናውያን ቱርክ ላይ እንደጠፉት እንጠፋለን። ስለዚህ የእኛ የህልውና ትግል ነው። ጨርሻለሁ። Thank you።
ምናልባት እንደው የህልውናው ትግል አንዳንዶች ከነፃነት ትግል አይለይም የሚል ጥያቄ የሚያነሱ አሉ። እሱን እንዴት ማስረዳት እንዳለብን ግራ ይገባኛል። ወደ ርስቴ ልመለስ። ርስቴ፣ ማህበራዊ ሚዲያው በዚህ ትግል ውስጥ በአንቺ እይታ እንግዲህ ዶክተር የራሱን አስቀምጧል። እንዴት ነው የምታየው? ምን አስተዋጽኦ አበርክቷል? የወልቃይት ጥያቄ እንግዲህ ለ30 ዓመት እና ከዛም በላይ አካባቢ ነው እስካሁን ድረስ እየተጓዘ ነው። 37 ዓመት ይላሉ አንዳንዶች እና እንዲህ ጎልቶ አልወጣም። አሁን ደግሞ የወልቃይት ጥያቄ አጀንዳ ሆኖ የአማራ ህዝብ ጥያቄ ሆኖ ከዛም የኢትዮጵያ ህዝብ ጥያቄ ሆኗል እና ማህበራዊ ሚዲያውን በአንቺ እይታ እንዴት ነው የምትገመግሚው? ከትግል አንጻር በጎ ጎኑ ምንድን ነው? በሌላ በኩልም negative side ኡንም ማንሳት ይቻላል።
በጎ ጎኑ እንግዲህ በእርግጥ የኛ በአካባቢያችን የተፈጸሙ በደሎች፣ ግፎች እያንዳንዱ የአማራ ምሁር፣ የአማራ አክቲቪስት እንዳለ ሁሉ አጋልጧል። በእውነት በዚህ ምንም ጥርጥር የለውም እና እሳትም እኮ በዚህ ላይ ትልቅ አስተዋጽኦ አድርጓል። አሜሪካ ድምፅ ሬዲዮ ትልቅ አስተዋጽኦ አድርገዋል። ሁሉም ሚዲያዎቹ እና በወልቃይት የተፈጸመው እንደ በሰብአዊነት እንደ ሰው ሆነው እንኳ ለመዘገብ ሁሉ ምንድን ነው ያሳዘነ ታሪክ ነው ተሰርቶበታል። እና ማህበራዊ ሚዲያ በዚህ ጠቅሞናል። በሌላ በኩል በጣም በጎዳን መልኩ ደግሞ ላነሳ እፈልጋለሁ። በተለይ በአካባቢያችን የነበረው የትግል ሁኔታ ስናየው አምባገነን ማህበራዊ ሚዲያ ተጠቅመው በሌሉበት አለን እያሉ፣ ባልሰሩበት ሰራንበት እያሉ ሚዲያቸው ተጠቅመው ህዝባችንም የተበሳበሰበት መንገድ ነበር። የትግል አቅጣጫም ለመቀየር የተሄደበት ሁኔታ ነበር። ወያኔ ከህዝብ ጋር ነው የተጣላው፣ ከገበሬው ጋር ነው የተጣላው፣ ከወጣቱ ጋር ነው የተጣላው። ጦርነቱ self defense የሚያደርገው አማራ ጥያቄው አንመልስልህም፣ ትግሬ ሁነህ ካልኖርክ እንገድልሃለን ስለተባለ ነው ጫካ የገባው። የአማራ ገበሬ የታጠቀ ህዝብ ነው። ምንም ከሌላ ሀገር መጥቶ አይደለም። በሬው ሽጦ የታጠቀ ህዝብ ነው። Self defense ልጁ ሲገደልበት፣ ወንድሙ ሲገደልበት የህልውና ጉዳይ ነው። በረሃ ገብቶ አጋዚ መውጫ መግቢያ ሲያሳጣ ሌላ የዲያስፖራ አምባገነን በሌለበት አለሁ ብሎ ለ TPLF ሽፋን ሰጥቷል። በጣም የሚያቃጥለኝ ይህንን ነገር ነው። ምክንያቱም የአማራ ህዝብ የአማራ ትግል ተታኮሰኝ ብሎ ወያኔ ለመዘገብ አቅምም ሞራልም አላገኘም ነበር። ግን ገብቻለሁ ብሎ ለዚህ ዘገባ ትልቅ ሽፋንና ሞራል የሰጠው ግንቦት ሰባትና እሳት ናቸው። በሌለ ማሰልጠኛ ተከፍቷል። ከባድ መሳሪያ አስገብተናል። እንዲያው እስቲ ቢኖርስ አንድ ወታደር ለጠላቱ አቅጣጫ ይናገራል? ለጠላቱ የሰው ኃይሉና ምንድነው ያለውን የትጥቅ ተቋም ይነገራል? ቢኖርስ ለምን ተፈለገ? ለምን ገንዘብ ተዋጥቶ ሚስጥር ነው ተብሎ ኤርትራ የሚሄደው አይነገርም? ይህንን ግን እኛን ለማስመታት በሁለት ነው የመጡብን። ለምን አንድ ሴራ አለ። ወያኔ ወደ ትልቅ ደረጃ በዓለም እንዲታወቅ ያደረገው የአጋዚ ጭፍጨፋ ነው። ማን ነው? የሀውዜን ጭፍጨፋ ነው። ስለዚህ ይህንን ድራማ ተጠቅመን ወያኔ የአማራ ህዝብ ሊጨፈጭፍና በእኛ ደም አውሮፓ ህብረት ሊደራደሩ ያሰቡ አምባገነን ደግሞ ሚዲያው ተጫውተውበታል። በሚዲያው ምክንያት የአማራ ልዩ ኃይልም ይሁን የአማራ ሰው እንዲደናገር ሻዕቢያ ገብቷል፣ አሸባሪ ገብቷል ተብሎ ያ የአማራ የማንነት ጠያቂ ወንድሙ እንዲታኮሰውም ተደርጓል። ለምን አለን የሉም ግን። ምክንያቱም እኔ በደቡብ በምን ቢሆን ስለማላውቀው አምን ነበረ። ግን በተወለድኩ ተከፍቶ የተባለ የራሳችን ትግል በሚመቸን በምንሄድበት ጠላቶቻችን መፋለም ሲገባን ተባብረው ግን አስደበደቡን። 3 ሳምንት ወደ 30 ቤቶች ነው በለስ አካባቢ የተቃጠለ። የሞቱ ህፃናትም ያልተነገረ ብዙ ነገር አለ። በመካከላቸው ዜና እንዲዘግቡ የተደረጉ በመካከላቸው ችግር እንዲፈጠር ነው የተደረገው። በእውነት ወያኔ የሚጠሉ ከሆነ ባይደግፉ ዝም ብለው ቢያዩ ምን ነበረበት? ሚስጥሩ ባያባክኑ ምን ነበረበት? ስለዚህ በእኛ ትግል እኛ ካልመራ ነው፣ እኛ ያልናችሁ ካላደረጋችሁ ትጠፏታላችሁ። የትግል አቋራጭ ለማግኘት የአማራ ህዝብ ማስጨፍጨፍ ለምን ተፈለገ? እዚያ ላይ ነው ጥያቄ። እና ማህበራዊ ሚዲያ በአንድ በኩል ትግሉን ዳር እስከ ዳር እንዲደርስ ግፉን በግልጽ አሳይቷል። ፌስቡክ፣ አሜሪካ ድምፅ ሬዲዮ፣ እሳት ሁሉ ሚናው ተጫውቷል። ግን እሳት በሌላ እንደሚጠመዘዙ አሁን ያየነው የሌለ የነፃነት ኃይል በጎንደር አካባቢ እያሉ የህልውና ጉዳይ የአማራነት ጥያቄ ያነሳ
ምናልባት ያ እሱ እሱን ወደ broadcast ሚዲያው ስለሚጠጋ አሁን አብዛኛው ነገሩ እየጦዘ ያለው ማህበራዊ ሚዲያው ላይ ስለሆነ ማህበራዊ ሚዲያውን እንዴት መጠቀም አለብን የሚለው ላይ እንድናተኩር ፈልጌ ነው እንጂ ትክክል ነሽ አንቺ እንዳልሽው ኢሳትም የአሜሪካ ድምፅ ሬዲዮም ሌሎችም ሚዲያዎች በአማራ ትግል ውስጥ positive negative አስተዋጽኦ አበርክተዋል። ያው ጥሩ ጎናቸውን እየደገፍን ደካማ ጎናቸውን እንዲያስተካክሉ እየነገርናቸው ነው የምንሄደው። በዋናነት ግን አሁን እዚህ የሚታየው ይሄ social media ው ላይ እነ ትዊተር፣ ፌስቡክን በተመለከተ እና ሌሎችን ማህበራዊ ሚዲያዎች፣ ኦንላይን ሚዲያዎችም ደግሞ አሁን እየመጡ ነው፣ የተለያዩ ነገሮች እየተጻፉ እና እሱ ላይ focus እንድናደርግ ፈልጌ ነው። እነዚህ ከአማራ ትግል አንጻር የጎዱትን አንስተሻቸዋል፣ ያለውን ጠቀሜታ አንስተሻል። እንግዲህ ወደ ዶክተር ይሄኛውን ጥያቄ ምናልባት በደንብ እንዲያብራራልኝ ልመለስ ነው። የአማራ ህዝብ ጥያቄ የህልውና ጥያቄ ነው፣ የመኖር ያለመኖር ጥያቄ ነው ስንል ምን ማለት ነው የሚለውን አጭር አስተያየት ሰጥተህን ይህን የመኖርና ያለመኖር ጥያቄያቸው ያልተመለሰላቸው አካላት ከዚህ በኋላ ወያኔን በእስክሪብቶ ላንመልሰው እንችላለን ብለው እያሰራቸው እየገደላቸው ስለሆነ ከዚሁ ከራሳችን አብራክ ውስጥ ያሉ ሰዎች ወደ ጫካ ገብተዋል፣ በሬ እየሸጡ ወይም ከብት እየሸጡ። እና እሱ ላይ እንዴት ነው የምታየው? ምን ማለት ነው? ወታደራዊ ትግል ማለት ነው? ራስን መከላከል ነው? ጦርነት ነው? እንዴት ነው አንተ የምታየው ዶክተር የሚለውን ወደ አንተ ጥያቄ ልምጣ።
ጥሩ፣ thank you። እንግዲህ ምንድነው የአማራው እንቅስቃሴ የራስ የማዳን ትግል ነው ወይም ጥያቄ ነው ብለም ስናነሳ ያለውን ተጨባጭ ሁኔታ መመርመር ያስፈልጋል። ምክንያቱም ሁልጊዜ አንድ society መጀመሪያ ሁኔታዎችን መረዳትና ጠላቱ ማን እንደሆነ ጠንቅቆ ማወቅ አለበት። ይህን በምንመረምርበት ጊዜ የትግራይ ብሔርተኞች መጀመሪያ 1968 ማኒፌስቶ ሲያወጡ የትግራይ ህዝብ ቀንደኛ ጠላት የአማራ ህዝብ ነው፣ ስለዚህ በአማራ ህዝብ መቃብር ላይ ታላቋ ትግራይ እንመሰርታለን በሚል መርህ እየተጓዙ ገና ተከዜን ሳይሻገሩ የአማራን ህዝብ እየዘረፉ ወልቃይት ጠገዴን፣ ጸለምትን፣ ጃናሞራ፣ በየዳ ያ ክልል በሙሉ እየዘረፉ ወደ ትግራይ ያሻግሩ ነበር። በዛ አካባቢ ያሉ ህዝቦች ያውቁታል። ዩኒቨርሲቲ በበለጠ ደግሞ ታውቀዋል። ምክንያቱም በዛ አካባቢ ያለውን የገበሬ ንብረት በሙሉ ዘርፈው ድሃ አድርገውታል። ያ ትልቁ አጀንዳቸው። ምክንያቱም ያን አካባቢ ወደ ትግራይ ከልለው ስለነበር አምባ ጊዮርጊስ ድረስ ለጎንደር ወደ 33 ኪሎ ሜትር ርቀት ያለ ድረስ የትግራይ ክልል ብለው ከልለው የወሰዱበት ሁኔታ ነው ያለ በአምባገነንነት። ከዛ ውጭ ደግሞ ባለው principle አማራን ማዳከም ከቻሉ ማጥፋት፣ ካልቻሉ ግን አዳክመውና አደህይተው እንዳይንቀሳቀስ አድርጎ መያዝና ለሚቀጥለው 200 ዓመት ኢትዮጵያን በመዝረፍ ትግራይን እንደ እስራኤል እናደርጋታለን ብሎ ራሱ መለስ ዜናዊ በአፉ የተናገረበት ስልት ነው። አማራው ሊዳክም የተመረጠበት ምክንያት ምንድን ነው? አማራው ካለው ተዋጊ ባህሪ፣ ጦረኛ ባህሪ እና ለኢትዮጵያ ደግሞ ካለው የማያወላዳ እምነት ነው። አማራው ኢትዮጵያ በተወረረችበት ጊዜ በተደጋጋሚ ሰዓት በምኒልክ የሚሆን በተለያየ ሰዓት በኃይለ ሥላሴ ጊዜ ከሶማሌም ጋር በተደረገው ጦርነት በደርግ ጊዜ ከፍተኛ መስዋዕትነት የከፈለ የአማራው ህዝብ ነው። ሌላው ኢትዮጵያም ከፍሏል። Even ወያኔ ከሻዕቢያ ጋር በተዋጋበት ጊዜ ከኋላ አድርጎ ከፊት ያሰለፈው የአማራውን ህዝብ ነው። አማራው ኢትዮጵያ በተባለች ጊዜ በማወላዳ ሁኔታ ይዋጋል። ስለዚህ ለኢትዮጵያ መጠናከር መሰረትና backbone ነው የተባለው አማራው እሱን ማዳከም። ምክንያቱም አንተ የጠንካራን ሰው ቤት ልትዘርፈው አትችልም። ያ ጠንካራ ሰውዬ ማዳከም አለ። ደካማ ኢትዮጵያ ናት እነሱ የሚፈልጓት። ምክንያቱም ለእነሱ ዝም ብላ የምትታለል ሆና እንድትሆን ያ ደካማ ኢትዮጵያን ለመፍጠር ደግሞ ደካማ አማራን መፍጠር። ለዛ ነው አሁን በአማራው ህዝብ ላይ target ሆኖ እንዲጨፈጨፍና ሰለባ እንዲሆን የተደረገበት። ታዲያ ይህ target የሆነ ህዝብ ደግሞ ከሌላው ኢትዮጵያ ለየት የሚያደርገው case ኡ ምንድን ነው? ሁሉም ኢትዮጵያ ውስጥ ጭቆና አለ፣ ዘረፋ አለ። ትግሬዎች license ተሰጥቷቸው በሙሉ ትግሬው license ተሰጥቶ ኢትዮጵያ ውስጥ ሁሉም ትግሬ ከህግ በላይ ሆኖ እየዘረፈ ያለበት ሁኔታ ነው። ለዚህ ለኢትዮጵያ ህዝብ መንገር ለቀባሪ ማርዳት ነው የሚሆነው። ምክንያቱም ሁላችን እያየን ነው። በአሁኑ ሰዓት አዲስ አበባ የሚሆን ሌላ ክፍላተ ሀገሮች በግልጽ ዘራፊዎቹ እነሱ ናቸው። ማንም ሰው ሊዳኛቸው አይችልም። ወንጀል ሰርተው እንኳ ፖሊስ የማያዛቸው ሰዎች ናቸው። ይህ እየተደረገ ያለበት ሁኔታ ነው። ስለዚህ አማራው ከሌላው ለየት ያለ ነው የምንለው ምንድን ነው? Even ኢትዮጵያ ውስጥ ጭቆና ቢኖርም ግን አንድ ብሔር በብሔር የዛ ብሔር አባል በመሆኑ የተገደለ፣ የተዘረፈ ወይም ከቦታ ወደ ቦታ የተፈናቀለ የለም። በእርግጥ መሬታቸውን የተነጠቁ የጋምቤላዎችን ማየት እንችላለን። በጅምላ የተገደሉ የሶማሌዎችን ኦጋዴ ማየት እንችላለን። ግን እንደ አማራ አማራን መጥፋት አለብህ ተብሎ በማኒፌስቶ እየተገደለ ያለ ማንም ብሔር የለም። እንግዲህ ከመጀመሪያው ወያኔ ከገባ ጊዜ ጀምሮ 40 ነው 44 ፕሮፌሰሮችን አማራ ስለሆኑ ብቻ ያባረረበት። ከዛ ጀምሮ ነው የምንነሳው። ከዛ በኋላ ከ OLF ጋር ሆነው የጅምላ ግድያ ያካሄዱበት ይህን መመልከት እንችላለን። አሁን ይህ አማራው ይህን ነገር በላዩ ላይ እያንጃበበ ያለውን የሞት ጥላ ምን ማድረግ አለበት በሚለው መነሳት አለበት። ይህም በሚያደርግበት ጊዜ የሞት ሽረት ትግል ነው። ምክንያቱም ልንገልህ ነው ብለዋል። አንድ ሰው ልገልህ ነኝ ብሎ ሲመጣ ምንድን ነው የምታደርገው? መከላከል አለ። Self defense። የማንም እንኳን የኛ የ human ዝም ብሎ animal፣ ለምሳሌ አንድ ነብር አጋዘንን ቢያባሩ አጋዘኑ ምንድን ነው የሚያደርገው? ሲችል ይሮጣል፣ ካልሆነ ደግሞ ነብሩ ይዋጋዋል። Animals እንኳን አይጥም ቢሆን እንደዛ ነው የሚያደርገው፣ ሌላ ነገር የለም። ስለዚህ ይህ የ human innate የሆነ behavior ኡ self defense እና አሁን እኛ self defense ኡንስ እንዴት ነው ማካሄድ ያለብን ነው። በእርግጥ ሌሎች አማራውን ከሌላው ኢትዮጵያዊ ጋር ቀናጅቶ መታገል አለበት የሚሉት ሁኔታ አለ። ያ ነገር ብዙ ጊዜ ተሞክሯል። ተሞክሮ እየታየ ያልሰራበት ሁኔታ ነው። እንዲያውም more አማራውን ሰለባ እያደረገ አማራው ሌሎች እሱን ለሚጠሉት መሳሪያ እንዲሆን እየተደረገ ያለበት ሁኔታ ነው። ስለዚህ ይህን ነገር ተመርምሮ ታይቶ አሁን አማራው ሊያደርገው የሚችለው መጀመሪያ ራሱን መከላከል አለበት። ራሱን ሊከላከል የሚችለው ደግሞ በሚችለው መንገድ ነው። By any means necessary ነው። አንድ ሰው ሊያጠቃ በሚመጣ ጊዜ ግድ ጠመንጃ ብዬ ወደ ቤት ዱላ የሚሆን ድንጋይ የሚሆን አንስተህ ነው የምትወረወረው። አሁን አማራው የሚያደርገው ትግል ሁለገብ አይነት ትግል፣ ምክንያቱም መሳሪያ መያዝ አለበት። ምክንያቱም ሊገሉት የመጡ ነው። መሳሪያ ያለው መሳሪያ ይዛል። ሌሎቻችን በውጭ ያለን በገንዘብ የሚረዳ በገንዘብ ይረዳል፣ በሞራል በሚረዳ በሞራል ይረዳል። በሚችለው መንገድ የምንለው ይህን ትግል ሁለገብ የሆነ ትግል እና አማራውን አጠናክሮ ጠላትን ማንበርከክ ወይም የጠላትን የጅምላ ግድያ ወይም ወንጀል ማስቆም የሚቻለው በዚህ ነው። ከሌላው ጋር አቀናጅታችሁ ትግል መታገል አለባችሁ። Yes፣ ከሌላው ኢትዮጵያዊ ማቀናጀት የሚቻልበት ሁኔታ አለ። ግን አማራው ከአሁን በኋላ ራሱን ተደራጅቶ መጠበቅ ቅድሚያ የሚሰጠው ነገር፣ ምክንያቱም አንተ በሌለህበት አገርም ሆነ ቤትም ሊኖር አይችልም። መጀመሪያ የሰው ልጅ መኖር አለበት። ቅድሚያ የሚሰጠው ቅድሚያ፣ ለምሳሌ ከፈረሱ በፊት ጋሪውን አታደርግ። ፈረሱ ነው መቅደም ያለበት፣ ጋሪው በኋላ ነው። ስለዚህ አማራው አንድ ሰው መኖር አለበት። አንድ ነገር እንኳን ለማየትም እንኳን ተው ሀገር ለመመስረት ሳይሆን አገሪቱ እንኳን መኖሯን ለማየት ሰውየው መኖር አለበት። ሰውየው በሌለበት ጊዜ ግን ነገሮች ተዘጉ ማለት ነው። ስለዚህ ቅድሚያ የሚሰጠው ማን ነው ነው question ኡ። ቅድሚያ የሚሰጠው አገሩ ኢትዮጵያ የሚለው አይደለም። ህዝቡ መኖር አለበት። አማራው ራሱ እንደ አማራነት መቀጠል አለበት። ስለዚህ እንደ አማራነት ለመቀጠል የሚደረግ ትግል ነው የተጋድሎ ትግል ይሄ። ወይም ከሌላው ኢትዮጵያዊ ለመለየት ወይም የአማራ መንግስት ለመመስረት ወይም ሌላውን ኢትዮጵያዊ ጠልቶ አይደለም፣ ሌሎች እንደሚያቀርቡ አይደለም። ምክንያቱም እኛ ለምሳሌ ወያኔን የሚያጠናክር ሌላ የኦሮሞ ህዝባዊ አመፅ በነበረበት ጊዜ ጎንደር ያሉት ሰዎች ያደረጉትን አይታችኋል። የኦሮሞን ህዝባዊ አመፅ ደግፈናል፣ እኛም እንደግፋለን። ማንኛውም ህዝብ ተውት፣ ኢትዮጵያ ውስጥ ያለ ህዝብ ቀርቶ የማንም በዓለም ላይ የሚኖር ጭቁን ህዝብ እንዲሰቃይና እንዲሞት ማንም አይፈልግም። እንደዛ ነው አላማችን። ግን አሁን ያለው ይሄ የትግል ታክቲክ ነው። የትግል ታክቲካችን ግን አማራው ራሱ መደራጀት አለበት። ምክንያቱም ሰለባ የሆነ ድርብ ጭቆና እየደረሰበት ያለው አማራው ስለሆነ የሚታገለው አማራው ራሱን ለማዳን ነው። ሌላው መቼም ዲሞክራሲ ለማምጣት ምናምን ሊሆን ይችላል። እኛ ግን already ህልውናችን አደጋ ላይ ነው። አደጋ እናቱ የሞተችበትና እናቱ ገበያ የሄደችበት ሰው እኩል አይደለም። ህጻናት እናቱ የሞተችበት አትመጣም ተመልሳ። እናቱ ገበያ ሄደችበት ግን ይሄን የአማራው ጉዳይ አሁን እንደዛ እንደሞተችበት አይነት ነው። ስለዚህ የግድ መታገል ያለበት ራሱን አደራጅቶ ነው። ይህን በምናደራጅበት ጊዜ ደግሞ ምንድን ነው፣ አሁን መሳሪያ አንስተው የሚዋጉ ወንድሞቻችን አሉ። ተገደው መሳሪያ እንዲያነሱ የተደረጉ፣ በሀገራቸው መኖር አቅቷቸው እንደ ሁለተኛ ዜጋ ተቆጥሮ ብዙ ግፍ እየተፈጸመባቸው እነዛ የሞት ትግል እየታገሉ ያለበት ሁኔታ ነው። ምክንያቱም ተጨባጭ ሁኔታው የሚደርሰው መከራ፣ ስቃይ፣ ንቀት የትግራይ ብሔርተኞች ያደረሱት ግፍና መከራ አሳስቧቸው የወጡ ሰዎች ናቸው እና እነዚህ ሰዎች ምን እያደረጉ ነው ነው። ስለዚህ በሚችሉት ቅድም ነግሬያችኋለሁ። By any means necessary ነው፣ በምንችለው ነገር ነው ትግሉ እና በመሳሪያ የተጋፈጡ ያለበት ሁኔታ ነው። ያን ትግል ስለማስቀጠልና ተግባራዊነቱን ቀጣይ እንዲሆንና በአሸናፊነት እንዲወጣ ምን ማድረግ አለብን? ምን የምናደርገው እኛ በተለይ ዲያስፖራ ያለን ሰዎች በምንችለው መንገድ finance፣ economy is power። ትልቁ አሜሪካኖች ለምሳሌ economy power ስላላቸው ነው በየቦታው የሰዎች የሚጠመዝዙት። እና አንድ ሰው ኢኮኖሚ በሌለው ጊዜ ምንም ልታደርግ አትችልም። Economy power ነው። እኛ የአማራውን ትግል መደገፍ መቻል አለብን። በፋይናንስም ሆነ በሞራል እንደ ውጭ ያለን ሰዎች እዛ እንኳ participate ባናደርግ በትግሉ መደገፍ እንደ ሌሎቹ ጠመንጃ ይዘን ጥይት ባንተኩስ ደግሞ በምንችለው መንገድ በፋይናንስ በተለይ መርዳት አለብን።
ሌላው ምንድነው? ሚዲያ፣ ትልቁ key ው ሚዲያ። ቅድም ነግሬያችኋል። Information is power። Information ትልቅ power ያለው እሱ ነው። ምክንያቱም ሰዎች መገናኘት አለባቸው፣ መንቃት፣ enlighten መሆን አለባቸው society ው። ስለዚህ የዳያስፖራው ለሌላ አማራን መከራ ለሚያራዝሙ ድርጅቶች፣ የግል ልዕልናቸውን ለሚፈልጉ፣ በአንድነት ስም ለሚነግዱ ድርጅቶች ሰለባ ከመሆን አማራውን አደራጅቶ የትግራይ ብሔርተኞችን ከመታን በኋላ ለወደፊቱ በምትኖረው ኢትዮጵያ የአማራው ራሱን በሚወክሉ ሰዎች ተወክሎ የጋራ መንግስት መስርቶ ኢትዮጵያ ውስጥ ዜጎች በዜግነታቸው የሚከበሩበት ስርዓት እንመሰርታለን። አላማችን ይህ ነው። ኢትዮጵያን ለማፍረስ ወይም ሌላ እንደሚያወሩት አይደለም። ግን የራሳቸውን ጥቅም ለሚያካሂዱት ግለሰቦችም ሆነ ድርጅቶች አማራው ስለተደራጀ ብቻ they know እነሱ ያላቸው አላማ አማራውንም እስካሁን እንደ ገዥ አድርገው፣ ለምሳሌ በአንዳንድ ጽሁፎቻቸው ላይ EPRDF ን ራሱ ወያኔ አይሉት። ወያኔ እና EPRDF አንድ ናቸው። ወያኔ ነው ዋና። EPRDF የከለላ ስም ነው፣ የውሸት ነው። ግን ወያኔ ብሎ እንኳን ለመጥራት የማይፈልጉ ሰዎች በጽሁፎቻቸው የሚያቀርቧቸው አሉ። ድርጅቶችም ቢሆን ይህን ድርጅት በአማራና በወያኔ dominated የሆነ ድርጅት ነው ሊያቀርባል። በአማራና በትግሬ አማራን ሊገል የመጣን ድርጅት በአማራና በትግሬ dominated የሆነ ነው ብሎ ማቅረባቸው እንግዲህ ምን እንደሚያስቡ ማሰብ ትችላላችሁ።
በነገራችን ላይ እሱ ጋር እንደው አንድ ነገርም እያየሁ ነበር። የአውሮፓ ህብረት የሚያወጣቸው መግለጫዎችም አንድ ላይ ምን ይላል? እንግዲህ የአውሮፓ ህብረት ምን ያክል ትልቅ power ያለው እንደሆነ እና ከኢትዮጵያ ተቃዋሚዎች ጋር በጋራ እየሰራ እንደሆነ ማየት እንችላለን። አሁን ያለውን መንግስት ሲገልጸው በአማራና በትግራይ እንትኖች ብሔርተኞች ወይም በትግራይና በአማራ ዜጎች ሰዎች እየተመራ ያለው መንግስት ብሎ ነው ያስቀመጠው በሱ ደብዳቤ። እና ይሄም ሌላ ችግር ይኖራል። ይህንንም ማስተካከል ያለብን ይመስለኛል። ስንደራጅ እንዲህ አይነት ነገሮችን ሁሉ ማስወገድ አለብን።
እሱ ነው እሱ ነገር። ለምሳሌ ከአውሮፓ ማንኛውም አማራ ሊያውቅ ይችላል። ከአውሮፓ ማህበረሰብ ማን ነው ቀረቤታ ያለ? እነማን ድርጅቶች ናቸው ቀረቤታ ያላቸው? ማን ነው ይህን information feed የሚያደርጋቸው ለነ አውሮፓ ማህበረሰብ ብሎ መጠየቅ አለብን። እኛ እንደ በግ መከተል የለብን። ዝም ብላችሁ አንድ ሰው ወይም PhD ስላለው ወይም ጥሩ ተናጋሪ ስለሆነ እንደ በግ እየተከተል ሆ እያል መሄድ የለብን። ይህም ማቆም አለብን። እንደ በግ ተከታይ ከሆነ ነው ሰለባ ነው። ስለዚህ ለአውሮፓን ማህበረሰብ feed የሚያደርጓቸው ወይም የሚሰጡት information እናውቃቸዋለን ድርጅቶቹ እነማን ነው። እነዛ ድርጅቶች ግን ተመልሰው እንደገና ስለ ኢትዮጵያ እየሰበኩ አማራውን መሳሪያ ሊያደርጉ ይፈልጋሉ። እና ይሄ መጋለጥ መቻል አለብን። ይሄ ነው አማራው ራሱን ሊያጠፋ ለሚያጠፉት indirectly መሳሪያ መሆን የለበትም። ይሄ ሻጥር መቆም አለበት። እኛ ራሳችን ተደራጅተን የአውሮፓ ህብረተሰብም ሆነ ማህበረሰብ ወይም የ United States government ንም approach አድርገን ገሃዱ መውጣት አለብን። ምክንያቱም የትግራይ ብሔርተኞች አማራ እንጨፈጭፋለን ብሎ ናዚ፣ የጀርመን ናዚ final solution የሚል እንትን አውጥቶ ነበረ። Jew ዎችን መፍትሄ ይሰጣለሁ ብሎ Jew ዎችን ለመጨፍጨፍ፣ final solution የሚለው Jew ዎችን ማጥፋት ነው። ሌላ ትርጉም የለውም። እነ ሂትለር ያመጡ the same ነው። ወያኔ የሚንቀሳቀሰው ማኒፌስቶውን አውጥቶ አማራን ማጥፋት ነው። እና ይህን እያደረገ ባለበት ሁኔታ ወያኔ ወይም EPRDF በአማራ እና በትግራይ dominated የሆነ ነው ብሎ የሚያቀርቡ ሰዎች እንግዲህ ተመልከቱ። ይህን ነው፣ ይህን መገንዘብ ስላቃተን ነው። እና ብዙ አማራዎች please, you have to see behind curtain። ዝም ብላችሁ እንደ ሞኝ ላይ ያለውን ማየት የለባችሁ። Behind curtain የሚሉት እንደዛ ነው። Jew ዎች እንደዛ ነው የሚሉት። አንድ ነገር ስታይ ከመጋረጃው በስተጀርባ አየው የሚሉት ለዛ ነው። ምክንያቱም ሚስጥር አለው፣ ተደብቆ የሚመጣው ነገር አለ ነው። እነዚህ በኢትዮጵያ ሕዝብ ስም የሚምሉ፣ በዲሞክራሲ ስም የሚምሉ ሰዎች እያየናቸው ነው። በ simple የሀሳብ ልዩነት ያችን እንኳ tolerate ማድረግ የማይችሉ አምባገነኖች ናቸው። ርስቴ በደንብ ገልጣቸዋል። እዚህ ዲያስፖራ ሆነው የሀሳብ ልዩነት ያላቸውን ሰዎች ስም የሚቀባቡ ያልሆነ፣ እኔ በውስጥ የሚደርሰውን እንትን አይቻልም፣ የሚቀባቡ ሰዎች ናቸው። ግን ከአሁን በኋላ እኛ የምናደርገው እንደዚህ አይነት ድርጅቶች ደግሞ በአማራ ክልል እንዳይንቀሳቀሱ ነው። ምክንያቱም የአማራን ህዝብ እያዳከሙና የአማራን ህዝብ ሊያስበሉ የሚፈልጉ ድርጅቶች አማራውን ወቅቶ በአማራ ህዝብ አካባቢ መንቀሳቀስ የለባቸው። የአማራን ህዝብ አይወክሉም፣ አማራም አይደሉም። Period። ጨርሻለሁ።
መልካም፣ ወደ ርስቴ ልመለስ። ርስቴ፣ እንግዲህ የወልቃይት ጥያቄ ሲነሳ የነበረው የማንነት ጥያቄ ነው። አማራ ነኝ የሚል ጥያቄ ነው የተነሳው። ቋንቋችን አማራ፣ ባህላችን አማራ፣ ፈቃደኝነታችን ደግሞ ከአማራ ህዝብ ጋር ነው የሚለው የኮሎኔል ደመቀ ብዙ ዝርዝሮች አሉት። እንዲያው በቃል በቃል ላላቸው እችላለሁ እንጂ እና መነሻው እሱ ነው። እንግዲህ በዋናነት ይሄ ያልተመለሰላቸው አካላት እንዲያውም ለዛ ምላሹ ወያኔ ያደረገው ምንድነው? ጦርነት ነው። Officially ጦርነት ነው ያወጀው በአማራ ህዝብ ላይ።
ከዛ በኋላ አስቸኳይ ጊዜ አዋጅ ነው ያወጀው። ያወጀበት ምክንያት ምን እንደሆነ እንግዲህ ለብዙዎቻችን ግልጽ ነው፣ በቅርበት ላለን ሰዎች፣ ለአማራ ህዝብ ማለት ነው። መሳሪያ ማስፈታት ነው የጀመረው። እዛ አካባቢ ጠንካራ ተሰሚነት ያላቸውን ሰዎች ማሰር፣ መግደል ነው የጀመረው። እስካሁን እንግዲህ ጭስ አባይ ላይ ሆነው ማንሳት እንችላለን። እና ከዚህ ደግሞ ቁመን ከመገደል እየተዋጋን ወይም ደግሞ እየተፋለምን መሞት አለብን ብለው የወጡ አሉ። ወደ በረሃ የገቡ ወገኖቻችን፣ ወንድሞቻችን አሉ። እነሱ እንዴት ነው መረዳት አለባቸው ብለሽ የምታስቢው ርስቴ? ምናልባት ሚስጥራዊ ጉዳዮች ካሉ እዚህ ላይ ማውራት የሌለብን ሊኖሩ ይችላሉ።
አሁን ዶክተር ቅድም አንስቶታል። ኢኮኖሚ power ነው። የአማራ ህዝብ የኢኮኖሚ ችግር የለበትም። ለኢትዮጵያዊነት አንድ በራሱ እንዳይደራጅ ኢትዮጵያዊነትን የምትፈርስ እየመሰለው ነው። ሁሉን ነገር በተለይ የአማራ ምሁራን እንጂ አማራ የምሁር የኢኮኖሚ ችግር የለም። አለመታደል ሆኖ ግን ለኢትዮጵያዊነት ልዩ ተቆርቋሪ ሆኖ የራሱን አካባቢ አለማየቱ ነው ሁሉ ችግር የተደረሰው። የወልቃይት ጠገዴ እንዳልከው መጀመሪያ ሲጠየቅ ምንድን ነው አብራችሁ ታገሉ ከኢትዮጵያውያን ጋር፣ ወያኔ ሲቀየር ነው ይህ ጥያቄ የሚመለስ። ይህንን እኮ የሚሉ ነበሩ። ክብር ይገባዋል። አሁን ወጣት ግን አማራነቱ ይዞ ተነስቶ ድንበራችን ተከዜ ነው፣ የወንድሞቻችን ደም አይፈስም፣ አዊ ያለው አገው ይሁን ቅማንትም ይሁን አንድ በአማራነቱ የቆመበት ጊዜ ነው። ሌሎቹ እንኳ ምንድነው ቢሰነጥቁ ቢሉ አማራነት ጠንክሮ የወጣበት ጊዜ ነው። ይህንን self defense በረሃ የገቡ ወንድሞቻችን ደግሞ በተለያየ ቤተሰቦቻቸው እኮ አሁን አጎት፣ አክስት የሁሉ ንብረት እኮ እየተወረሰ ነው። ቤታቸው እየተቃጠለ ነው። እና ይህንን ምንድነው የዘር ፍጅት የዘር ማጥፋት ትግል አንድነታችን ህብረታችን ያስፈልገዋል። እስቲ በዚህ 6 ወር 5 ሳንቲም ሳንረዳው እንደዚህ አድርጎ የነቀነቀ የአማራ ህዝብ 8 ዓመት የሁሉ ገንዘብ አዋጥተን የትኛው ምሽግ ተቆጣጠሩልን ብሎ የመገምገም የማሰብ የማየት ሁኔታ ማየት አለበት። በእውነት ወያኔ የሚጠላ ሰው ከሆነ የአማራ ትግል መደገፍ አለበት። የአማራ ትግል የ ideology ትግል አይደለም፣ የመኖር ነው። አትኖራትም ነው። በተለይ ወልቃይት ወጣት ትግሬ ነኝ ካላልክ ትገደላለህ ነው። እያያችሁት ነው። በጥይት ነው የሚጠብሷቸው ያሉት። እና ይህንን ትግል መርዳት የሚችለው እኛ ጠንክረን ተደራጅተን የራሳችንን ሚዲያ የአማራነት ሚዲያ ኑሮን እነሱን የምንረዳበት መንገድ ብዙ ነገር አለ። ስለዚህ መልሰው
ምናልባት እዚሁ ላይ ሳትሄጅ ሚዲያ ስትይ የአማራ ድምፅ ራዲዮ አለ በዚህ ሰዓት እና የአማራ ድምፅ ራዲዮ ደግሞ የኛ የአማራ ሬዲዮ ነው ብለን እናምናለን። ህዝቡ ይሄንን እንዲረዳስ ምንድን ነው የምትይው? በምን መልኩ እንርዳው?
አዎ፣ የአማራ ሚዲያ ነው። ወደ ቲቪ ወደ የአማራ ቴሌቪዥን ማደግ አለበት። የአማራን ታሪክና ማንነት ይህንን ትግል ወደን ሳይሆን ተገደን የገባንበት፣ አማራ ሁለተኛ citizen ሁለተኛ ዜጋ በኢትዮጵያ መሆኑን መኖር ስላልቻለ ይህንን እኮ በተለያየ መንገድ ይዘገብ ነበር። የነፃነት ትግል እየተባለ የአማራ ትግል እና የአማራ ጥያቄን ከማጠፍ ይልቅ በትክክል መነሻውና መድረሻው የአማራ ሕዝብ ስለ ኢትዮጵያዊነቱ ጥርጥር የለውም። አማራ ከጠነከረ ጠንካራ ኢትዮጵያ ትኖራለች። እነ ኮሎኔል ፍጹም እነ ሻዕቢያ በተላላኪዎቻቸው የአማራ ትግል የሚያደናቅፉ ያቺ ደካማ ኢትዮጵያ ስለሚፈልጉ ነው። ይህንን በሚዲያችን እንሰራበታለን። እንዳለ ሆኖ የአማራ ሬዲዮ አለ። እሱም ወደ 7 ቀን ተሸጋግሮ ቴሌቪዥን ኑሮን እንደ ልባችን የራሳችንን ህልውና የምናረጋግጥበት ሚዲያ መኖር አለበት የሚል እምነት ነው ያለኝ።
ወደ ዶክተር ልመለስና አመሰግናለሁ ርስቴ። እንግዲህ ትግል ሲባል ሁለገብ ነው። አንዳንዶች የሚከተሉት የትግል ስትራቴጂ ይኖራል። እኛ ደግሞ የምንከተለው የትግል ስትራቴጂ ይኖራል። ምናልባት አንድ ጥያቄ የሚፈጥርብኝ ምንድን ነው፣ አሁን ላይ ያለው ትግል ሁለት አይነት ትግል እየሆነ ነው። ራስን የመከላከሉ በረሃ አካባቢ ያሉት የትግል ስልት ይኖራል። ሰፊው ደግሞ መሀል አካባቢ ያለው ህዝብ ደግሞ የሚያደርገው የትግል እንቅስቃሴ ይኖራል እና የበረሃውን ትግል ከማስተሳሰር አንጻር ወይም ከማስተባበር አንጻር እና የመሀሉን ትግል ከመደገፍ አንጻር ምንድን ነው መሰራት ያለበት? እንዴት ነው ተቀናጅቶ መሄድ ያለበት ብለህ ታስባለህ ዶክተር?
እንግዲህ
ምናልባት እዚሁ ላይ ልጨምርልህ የምፈልገው ምንድን ነው፣ በትጥቅ ትግልም የሚያምኑ አሉ። ከፋኞች ትጥቅ ትግል ነው ማለት ባንችል እንኳን ራስን መከላከል ነው የሚባል ስለሆነ፣ ሌሎች ደግሞ በትጥቅ ትግል የሚያምኑ በአማራ ውስጥ ያሉ ለምሳሌ እና ዲሃንን ማንሳት እንችላለን። ሌሎችም አካላት አሉ። የትግል ስትራቴጂ የተለያየ ስለሆነ ብዬ ነው።
እሺ፣ እንግዲህ ምንድን ነው፣ የትግል ስልትም ሲቀየስ መጀመሪያ የጠላትን ማንነት ማወቅ የግድ ይላል። ምክንያቱም struggle is dictated by the behavior of the oppressor, not the oppressed ይላል። ለምሳሌ ጨቋኞቹ በዲሞክራሲ የሚቀበሉና በሰላማዊ ትግል የሚደግፉ ከሆነ፣ የህዝብ ምርጫን የሚያከብሩ ከሆነ ትጥቅ መሸከሙ ምንም ጠቀሜታ የለውም። ምክንያቱም የድምፅ ምርጫ እነሱም ያከብራሉ፣ እንደዛ ይሆናል። ምክንያቱም ብዙ ጊዜ ለዛ ነው የትግል ስልት የሚነደፈው የጠላትን ባህሪ በማወቅ ነው የሚባለው። አሁን ለምሳሌ ጠላት አንበሳ እያለ ከዛ በባዶ እጅ አንበሳን እገጥማለሁ የሚል ሰው የለም። Suicide የሚፈጽም ሰው ብቻ ነው። ግን ጠላት እንደ አውሬ ሆኖ፣ brute ሆኖ፣ እንደ ወያኔ ለሁሉም ነገሮች መሳሪያ፣ ግድያ፣ ዘረፋ የሚፈጽም በሰላማዊ ትግል ሊወርድ አይችልም። ምክንያቱም ለእነሱ የሚሆነው ሰላማዊ ትግል ቀልድ ነው። ለምሳሌ ኢትዮጵያ ውስጥ የተደረጉ ሰላማዊ ትግሎችን እናያለን። እንዲያውም ሰላማዊ ትግሎች indirectly ወያኔን የረዱበት ሁኔታ አለ። እንደዛ የምንልበት ሁኔታ ምንድን ነው? ወያኔ ሰላማዊ ትግል የሚታገሉ ቡድኖችን office ም እየተከራየላቸው የ office እንትንም እየሰጣቸው ያለበት ሁኔታ ነው። ያን የሚያደርግበት ምክንያት የውጭ እርዳታ ለማግኘት ነው። የውጭ approval ለማግኘት ነው። እነዛን ተቃዋሚ ድርጅቶችን ኤምባሲዎችን እንዲጎበኙ ያደርጋቸዋል። ይኸው ተቃዋሚዎች እኮ አሉ ይላል እና ሌሎች የውጭ በተለይ ምዕራባውያን ተቃዋሚዎች እኮ አሉ፣ ወያኔ እኮ ዲሞክራት ነው ብለው እንዲያደርጉ indirectly የገንዘብና የሞራል ድጋፍ እንዲያገኝ ረድተውታል። ለዛ ነው ይህ አይነት ነገር ማይሰራው። እና መጀመሪያ ጠላት ማን ነው፣ ጠላት ምን አይነት ነው ብለን ነው የምናየው። የጠላትን በዛ ከተስማማን በኋላ ነው የትግል ስልት የሚነደፈው። አሁን እኛ ጠላትን ስናየው ጠላት አማራን አንድ አንገት ቢኖረው ቆርጣለሁ፣ አጠፋለሁ፣ አማራ ከቻልኩ ጨፈጭፋለሁ፣ ካልቻልኩ ደግሞ አደህይቼ አዳክሜ እንዳያንሰራራ አድርጌ ኢትዮጵያን ዘርፋለሁ እያለ እየገደለ ያለበት ሁኔታ ነው። So far የኢትዮጵያን 2 ሚሊዮን ህዝብ የገደለ ነው። እያስራባቸው ያለበት ሁኔታ ነው። ህዝባዊ ተቋሞችን በአማራ አካባቢ አጥፍቶ ክሊኒኮች እንኳ ሳይኖሩ እናቶቻችን በወሊድ፣ ህፃናት በተላላፊ በሽታ እያለቁ ያለበት ሁኔታ ነው ያለው አሁን ኢትዮጵያ ውስጥ። አማራው ከሞቱት በላይ ካሉት በታች እየኖረ ያለበት ሁኔታ ነው። ሞት ማለት ነው already እያለ ሁኔታ። እና እንደዚህ አይነት vicious የሆነ ከእንስሳ ከተናካሽ አውሬ ያልተሻለ ጠላት ባለበት ምድር ሰላማዊ ትግል ሊሰራ አይችልም። ጊዜ ለማጥፊያ ወይም ራስን suicide ለማድረግ ካልሆነ ወይም indirectly ለ government ለመስራት፣ ለራሳቸው ለዛሬ ራፎቹ ለመስራት ካልሆነ በስተቀር practicality ው ዚሮ ነው። ስለዚህ ኢትዮጵያ ውስጥ አሁን የሚያዋጣው በእኛ በተለይ ለአማራው ህዝብ የሚያዋጣው የትጥቅ ትግል ነው ሊያዋጣ የሚችል። የትጥቅ ትግል ምንድን ነው? መሳሪያ ተሸክሞ ለሚሄድ መሳሪያ መያዝ አለበት። ሌላ ምንም ነገር መሳሪያ ይዞ ሊገል የመጣ ሰው መሳሪያ ነው ይዘህ ልትገለው የምትችል። አሁን ይህን ትግልስ እንዴት ነው የምናካሄደው? እንግዲህ አንድ ህዝብ ጠላቱን ማወቅ አለበት ብያቸዋለሁ። ጠላቱን understand፣ የጠላቱን ባህሪ understand ያደረገ ህዝብ፣ የተረዳ ህዝብ ይዋጋል፣ ይነሳል። ምክንያቱም አሁን ኢትዮጵያ ውስጥ ያለውን ስቃይ በተጨማሪ ያደረሰው ማን ነው? አንተ እኮ እየሞትክና እየተገደልክ ያለ፣ በሀገር እንደ ሁለተኛ ዜጋ ሆነህ ተዋርደህ እየኖርክ ያለ፣ የማንም ሶስተኛ ክፍል ትግሬ መጥቶ የሚኒስተር አማካሪ ሲሆን አንተ masters degree ሆነህ ድንጋይ ፈላጭ ስትሆን እየው። ያን understand ያየውን ነገር ነው። ያ ህዝብ understand ካደረገ አይመለስም። ምክንያቱም አንድ ህዝብ mobilize ለማድረግ ነገሩን መረዳት አለበት። በማናውቀው ነገር mobilize ልንሆን አንችልም። እና ህብረተሰባችን ምንድን ነው ከዚህ ከትግሉ በአንጻር ትልቅ የንቃተ ህሊና ስራ መስራት አለበት። ለንቃተ ህሊና ስራስ ምንድን ነው ሊጠቅመን የሚችለው ነው። እንግዲህ አሁን ተመልሰን ወደ ኢኮኖሚ ልንመጣ ነው። ምክንያቱም ሚዲያ ገንዘብ ያስፈልጋል። ተዋጊዎቹም ቢሆን ምግብ ያስፈልጋቸዋል። ሲቆስሉ መታከሚያ ያስፈልጋቸዋል። ይህም ብዙ ነገር አለው እና አሁን ኢኮኖሚውን እንዴት ነው እናደርገው የምንችለው? አንድ እኛ ራሳችን የምናደርገው contribution ይኖራል እስኪደራጁና እስኪጠናከሩ በተለይ እና ዳያስፖራው በዚህ ላይ ትልቅ ኃላፊነት አለበት። አገር ቤትም ያሉ ሰዎች በሚስጥር ሊረዱ የሚችሉ ካሉ ጥሩ ነው። ይህን ትልቅ ስራ እንሰራለን። ነፃ መሬት ኑሯቸው በራሱ በመንግስት በሚማርኩትና ከትግራይ ዘራፊዎች ራሱ ትግራይም ድረስ ተሻግረው እየሄዱ እየወሰዱ ከትግራይ ሰዎች፣ ምክንያቱም ሁሉም ትግራይ ዘራፊ ነው፣ ከሱ እየወሰዱ መጠቀም እስኪችሉ ድረስ እኛ ያን ነገር viable የሆነ power እስኪኖራቸው ድረስ፣ መክተው ወያኔን የሚያንበረክኩበት ሆነ አቅጣጫው እስኪችሉ ድረስ የእኛ ትልቅ ኃላፊነት አለ። በዚህ ኃላፊነት ላይ ሁሉም አማራ ተሳትፎ ይጠይቃል። ትግል real ትግልን የሚያቀጣጥሉ ጥቂት ቢሆኑም አሁን የተደረገው የአማራውን አመፅ ያቀጣጠሉት የወልቃይት ጠያቂዎች ናቸው። ግን ትግል የተሳካ ሊሆን የሚችለው ማህበረሰባችን ነገሮቹን understand አድርጎ ሁሉም mobilize በሚሆንበት ጊዜ ነው እና ለዚህ ነው በተለይ ማህበራዊ ሚዲያን እየተጠቀም ህዝባችን የማንቃትና እኛ ደግሞ በምንችለው መንገድ ኢኮኖሚ ነው ትልቁ እርዳታ ያስፈልገዋል። ህብረተሰባችን መርዳት አለብን። ራሱን እንዲመክት በምንችለው መንገድ ማድረግ አለብን። ሌላው ምንድነው? Economic sabotage አለ። ብዙ የአሰራር ስልቶች አሉ በመንግስት ላይ የሚደረገው። የግድ በረሃ የሄዱት ብቻ ሳይሆኑ ሌላም ቦታ ያሉት ሰዎች በወያኔ፣ ወያኔ እንኳን ነው መንግስት እንኳን ሊባል አይችልም። ምክንያቱም ዘራፊ ቡድን የህዝብ ህብረተሰቡን ፍላጎት የማያራካ መንግስት የሚለውን definition አያሟላም። ወያኔ የታጠቀ ሽፍታ ነው። ይህን የታጠቀ ሽፍታ ቡድን የሚያደርገውን ኢኮኖሚ ውስጥ ላይ economic sabotage ይደረጋል። ብዙ ነገር የአሰራር ስልቶች አሉ። ግን አሁን ማድረግ ያለብን አንደኛ ህብረተሰባችን የማንቃት ስራ ነው። በእነዚህ ላይ ሚዲያ ይጠቃለላል። ማህበራዊ ሚዲያን ደግሞ effective በሆነ መንገድ መጠቀም አለብን። ይሄ ነው። ሌላው ያው ኢኮኖሚ ነው። በገንዘብ መርዳት አለብን። ትልቁ እሱ ነው። በገንዘብ ከረዳናቸው እና በአሁኑ ሰዓት እነሱ የተዋጉ ሌሎችን ከወያኔ ተፈናቅለው የሚሄዱ ወጣቶች ከእነሱ ስለሚጠጉ ነፃ መሬት ሆኖ even simple ምግብ ራሱ በቀን አብልቶ ማቆየት የሚቻልበት ገንዘብ ከሌለ ሊታገሉ አይችሉም። እና ጥሩነቱ ምንድን ነው? በእኛ አካባቢ መሬቱ የሰጠ ስለሆነ ለ self defense መሬቱ ጥሩ ነው። ወያኔ እንደፈለገ ታንክ ይዞ ሊንቀሳቀስበት ማይችልበት መንገድ አለ። ህዝባችንም ደግሞ በሞራልም ሆነ በጀግንነት ከትግሬ የሚያንስ አይደለም፣ እንዲያውም የሚበልጥ ነው። ስለዚህ ያ ሁላ ሞራል አለ። እኛ በ positive አሁን ያጠረን ምን ኢኮኖሚ ነው እንጂ በውጊያም ቢሆን በጀግንነትም ቢሆን የእኛ ህዝብ ከትግሬዎች በ10 እና በ15 እጅ ይበልጣል። ስለዚህ ይህን ነገር መጠቀም አለብን። የህዝባችን ሞራል ሳይወድቅ መርዳት መቻል አለብን። ይህን ነው የምለው። በተለይ ዳያስፖራ ላለን።
አመሰግናለሁ ዶክተር። እንግዲህ ወደ መጨረሻው እየደረስን ነው። ርስቴ አንቺ ጋር ልመለስና ወደ ርዕሳችን ጠቅለል ስናደርገው የማህበራዊ ሚዲያውና የአማራ ትግል እንዲሁም የኢትዮጵያ ትግል በተመለከተ ነው። በዋናነት ግን ማህበራዊ ሚዲያው በአማራ ትግል ውስጥ የሚፈጥረው ነገር አለ። በአንድ በኩል ውዥንብር ይፈጥራል፣ በአንድ በኩል ደግሞ positive side አለው እና የማህበራዊ ሚዲያ አጠቃቀማችን በተለይ ከአማራ አንጻር ምን መሆን አለበት፣ እንዴት አድርገው ቢጠቀሙት ጥሩ ነው፣ የትኛው መረጃ ቢወስዱ ጥሩ ነው የሚል መልእክት እንድታስተላልፊልኝ ነው ርስቴን የምፈልገው በአንቺ በኩል ማለት ነው።
Thank you አያሌው። እኔ አንደኛ ተጨባጭ information፣ ተጨባጭ information፣ ሁለተኛ በተለይ በዚህ በ self defense በረሃ በገቡት የእነሱን information ሁሌ ባይወጣ እመርጣለሁ እኔ። ምክንያቱም በቃ አያስፈልገንም ከእንግዲህ። ስልክ የሚደውል ካለም ባይደውል ይመረጣል። ያ አካባቢ በደንብ በደንብ ጠልፎታል። ይህንን ትግል ለማጠፍ ካልሆነ እውነት ሰው ካለ እነሱን ለቀቅ ማድረግ አለብን ይላሉ። በሚዲያውም እንደዚሁ ተጨባጭ ያልሆነ information አሁን አንዳንዴ አሉ። ምንድነው አዘዞ ላይ ምንድነው ተኩስ ተናወጠ። ምናልባት የትግራይ ተወላጆች ሊሆኑ እኛን ሊያደናግሩን በስማችን በኮሎኔል ደመቀ ፌስቡክ ከፍተው እንደዚያ ብለው ይለጥፉና ሰው ተደናግጦ በቃ እንደዚህ ያደርጋል። ምንጫችንን ማወቅ አለብን። ከየት ማን ነው እንዴት ይህንን ምንድነው በደንብ ከምናውቀው ነው share ማድረግ ያለብን እንጂ ዝም ብሎ ተናፈሰ ተብሎ አሁን ኮሎኔል ደመቀ እግሩ ተመታ ተባለ።
እንደዚያ ብሎ ያወራው ሰው ግን ያው የትግራይ ሰው ነው። እኛ አቅጣጫችን ለማስቀየር ለምሳሌ ምንድነው ጎቤ ተከበበ፣ ይህም በግንቦት 7 area የመጣ ነው እና እንደዚሁ ያሉ ነገር መቀበል የለብንም። አንዳንዴ share ስናደርግ የራሳችንም የምንድን ነው የሚዲያችን ክብር መጠበቅ አለብን እና አስተውለን የሚለጠፈው የማይለጠፈውም ለትግሉ የሚያቀጣጥል እንጂ ለትግል የሚጎዳ መንካት የለብንም። በተለይ የአማራ ልጆች ሁሉ ኃላፊነት አለው። እያንዳንዱ አምባሳደርም ነው፣ ተዋጊም ነው፣ አዋጊም ነው። ኃላፊነት መውሰድ አለበት። የኛ የሚል ትግል ነው፣ የማንም አይደለም። ርስቴ ስለተናገርኩ እኔ አይደለሁም እኮ መዓት አለ ያልወጣ እና መናገር አይደለም ጀግንነት። ሁላችን ሙያ በልብ ነው። ጠላቶቻችን በልባችን ነው የምናሸንፋቸው እንጂ በቃ ምንድነው ሚስጥር አውቃለሁ እከሌ አግኝቻለሁ በማለት አይደለም። ስለዚህ ቀላል ትግል አይደለም፣ ቀላል ድርጅት አይደለም TPLF ን፣ ቀላል ድርጅት አይደለም ወያኔ። ለማኝ ሆኖ አንጀት ላይ የሚገባ ነው፣ ቤተሰብ ላይ የሚገባ ነው፣ ገድሎ የሚያላቅስ ድርጅት ነው። ስለዚህ ለዚህ መፋለም የምንችለው ደግሞ ጥበበኞች መሆን አለብን። ተመጣጣኝ ሆኖ የእነሱ ተንኮል ማወቅ አለብን እና ሁላችን የምንሰራው ስራ ትግሉን መደገፍ አለ። ውጤቱ እያየነው ነው። በትግሉ ነው result ኡ እንጂ ሌላ መልክ የለውም። አሁን በየቦታው የተበተነ አለ፣ ትታሰራለህ የተባለ ወጣት አለ። ይህንን ወጣት ደግሞ እዚህ ያለውን የአማራ ልጅ አለሁልህ ማለት አለበት። አንድ መሆን አለብን። ስለዚህ እከሌ እንደዚህ ነው ወያኔ ነው ምናምን ተብሎ ሲለጠፍ በተግባር ነው ሰው የምናየው፣ በንግግር አይደለም። በአማራ ትግል ይመነጠራል ማንም ሰው። በቃ አማራ ትግል ምንድን ነው ወላዋይ ሆኖ ጅዋጅዌ የሚል እዚያ እዚያ የሚል እኮ ህዝቡ እኮ አለ፣ ብዙ አይን እኮ አለ። ያን እኮ ተሰባስበን እንደገና ተገምግሞ ርስቴ እኮ አታስፈልግም ትግል ታደናቅፋለች አውጥቶ መጥፋት አለበት እኮ። እና በአማራ ትግል እኮ 80 አይደለም የታሰረው፣ አላማ ነው የታሰረው። በአላማ ገምግመን ምንጥለው የምንይዘው ሰው ማወቅ አለብን። ስለዚህ በተጻፈ መወናበር ሳይሆን በስራ አንድ ላይ ሆነን ጠላቶቻችንን ማድማት አለብን። የሚፈኩሩም የሚነጣጥሉንም የሚገድሉንም አንድ ላይ መመከት ጎንየው የሚባል ትግል አይደለም፣ ፊት ለፊት ነው ሁሉ ትግል ያለው። ሁለቱ አምባገነኖችን ሜዳ ላይ አውጥተን መታገል እንችላለን። አቅም አለን፣ ብቃት አለን። ሁሉ የአማራ ልጅ የተማረ አለ፣ ገንዘብ ያለው አለ። መቀናጀት ነው የሚያስፈልገው። ይህንን ነው የምለው። Thank you።
መልካም፣ ወደ ዶክተር አቤል ማጠቃለያ ልመለስና እንግዲህ ወያኔ ካልተቃወምክ ማን ነው ከወያኔ ውጭ የሆነን አካል ከተቃወምክ ወያኔ ነው የሚል ስም አለ። ለሱ መሰለኝ መጨረሻው መልእክት የርስቴ። ለማንኛውም ማህበራዊ ሚዲያው ላይ አሁንም ያለ ነው። ማህበራዊ ሚዲያው በአማራ በኩል ምን መሆን አለበት የሚለውን ርስቴ ገልጸዋለች እና ዶክተር ደግሞ ጠቅለል አድርገህ ማህበራዊ ሚዲያው አጠቃላይ ከኢትዮጵያ ሌሎችም ወገኖች ከአማራ ውስጥ ያሉ ከአማራ ውጭ ላሉ ወገኖች ምን መሆን አለበት፣ እንዴት ነው ማየት ያለብን የሚለውን መልእክት እንድታስተላልፍ ነው። በነገራችን ላይ ያው እንግዲህ ማህበራዊ ሚዲያው ትልቅ power ስላለው ነው የምናወራው። ቀለል አድርገን የምንተወው ስላልሆነ ነው። አሜሪካ ላይ ያመጣውን ለውጥ ማሰብ እንችላለን። Arab Spring ላይ ያመጣውን ለውጥ ማየት እንችላለን። ሌሎች ነጮች ትዊተር ላይ በጣም aggressively ነው የሚሰሩበት፣ እኛ ደካሞች ስለሆነ ነው እንጂና እሱን እንድንሄድበት ነው። ዶክተር አንተ የማህበራዊ ሚዲያ አጠቃላይ ከአማራው እና ከኢትዮጵያም ትግል አንጻር ማጠቃለያ እንድትሰጥልን ፈልጌ ነው።
እሺ ጥሩ አመሰግናለሁ። እንግዲህ ምንድነው የማህበራዊ ሚዲያ impact ኡን አይተናል። አሁንም እያየን ያለንበት ሁኔታ ነው። ምክንያቱም information power መሆኑን ያሳየበት ሁኔታና በተለይ አምባገነኖች የህዝብን ድምፅ እናፍናለን ያሉትን እሱን ሰርጾ ገብቶ ህዝቦችን እንዳንቀሳቀሰ በ Arab Spring አይተነዋል። በእኛም አካባቢ ያመጣውን ለውጥ አይታችኋል። እነ ጠቅላይ ሚኒስትሩ መጥተው አቤቱታ እስኪያሰሙ ድረስ ለ United Nation ፌስቡክን ዝጉልን እስኪል እኔን ተቃውሞ እስኪል ያደረገበት ነው እና አሁንም ቢሆን በእኛም አካባቢ አይታችኋል። አምባገነኖች ያው ርስቴ እንዳለችው የውጭ የዳያስፖራ አምባገነኖች ደግሞ የሚያደርጉትን ውሸት ስለተጋለጠባቸው የሚይዙት የሚጨብጡትን እንዳስለቀቃቸው እያየን እና ይሄ የሚያሳየው ህዝቦች በቀላሉ communicate ማድረግ የሚችሉ ከሆነ መብታቸውን ተወያይተው understand ሊያደርጉበት የሚችሉ ሁኔታ እንደሚፈጠር ነው። ይሄ social media ሁለት positive impact አለው፣ negative impact ም አለው። Negative impact ደግሞ የውሸት ወሬ የሚነዙ እና ለስም አጥፊዎች ደግሞ ቀላል መሳሪያ ይሆናል። በፖለቲካ struggle ውስጥ ወይም በፖለቲካ ትግል ውስጥ ስም ማጥፋት that much impact የለው። ምንድን ነው፣ ሰዎች principle ይዘው ነው የሚጓዙ። እኛውን የምንታገለው ምንድን ነው? ህብረተሰባችን ያለበትን አደጋ፣ ምክንያቱም አማራ ያለበትን አደጋ እንዲረዳው ነው ትልቁ ነገር። አሁን እኛ የምንታገለው ያለው አደጋ እኛ ህይወታችን ቋት ላይ ነው፣ መሞታችን ነው። አማራ እንደ አማራነት አይቀጥልም ዝም ካለ። ምክንያቱም ይሄ ምንም ለማንም አማራ መቼም መናገር አይቻልም። እንግዲህ ከ1968 ጀምሮ የወጣ ማኒፌስቶ እና እየተገደለ አማራ ከነነብሱ ገደል ሲሰደድ አይታችኋል። ሴቶች በጩቤ ተወግተው ልጆቻቸው እሳት ሲጣሉ አይታችኋል። ህጻናት፣ ሽማግሌዎች ከመጠጊያ ብለው ከተጠጉበት ቤተክርስቲያን በጅምላ ተቃጥለዋል። ብዙ ወንጀል ነው የሰራበት በተለይ በትግራይ ብሔርተኞች እና በኦነግ ጽንፈኞች። እና ይሄ ነገር ሊያሳስበን ይገባል። ይሄ እኛ አደጋ ላይ ነን። በውጭ ዲያስፖራ ሆነንም ብንቀመጥ እኛ እዚያ ብንሆንም ቤተሰቦቻችን ላይ አደጋ ላይ ናቸው ያሉት እና ይህን አደጋ ልንከላከለው የምንችለው እኛ ነን እና እርስ በርሳችን በዚህ ላይ enlighten መሆን አለብን። እርስ በርሳችን information ለመቀያየር እና ነገሮቹን በደንብ ለመረዳት ደግሞ ማህበራዊ ሚዲያ ትልቅ አስተዋጽኦ አለው። እኔ ራሴ በተግባር እንትን ያለኩት ነው፣ በወሬ ሳይሆን እኔ ራሴ በፌስቡክ ቪዲዮ እያቀረብኩ ባለበት ሁኔታ ብዙ ሰው ጋር ነው contact ያደረጉ። ብዙ የአማራን አደጋ ያለበትን አደጋ ያልተረዱ ብዙ የአማራ ልጆች አሉ። ወጣቶችም ይሁን ትልቆች ይህን ነገር ያልተገነዘቡ፣ እነሱ እንዲገነዘቡ በራሴ ላይ አድርጌያለሁ። ውጤቱን ራሴ እያየሁት ነው። ሰምቼው ሳይሆን practically እንደ ፕሮጀክት የሰራሁት እና experiment ኡን result ኡን ያየሁበት ሁኔታ ነው። ስለዚህ የኢትዮጵያ ሕዝብ ብዙዎቻችን ይህ ማህበራዊ ሚዲያ effective መጠቀም አለብን። በእርግጥ ሰዎች አምባገነኖች የሚሆኑ የራሳቸውን image ማሳመር የሚፈልጉ ሰዎች ሀሳብ ልዩነት ያላቸውን ሰዎች attack ሲያደርጉ ማየት አለ። በተለይ ደግሞ አሁን የአማራው ትግል የራስ የማዳን ትግል፣ ከዛ ውጭ ምንም ነገር የለው። በዛ የመጣ አማራ አይደራጅ ብሎ የሚያስብ ሰው ወይም ቡድን በየትም ይምጣ በየትም የአማራ ጠላት ነው። ሌላ ምንም ነገር የለው። ወላ አረንጓዴ ቢጫ ቀይ ልብስ ይልበስ፣ ወላ ስሙን ያሳምር ዘጠኝ ጊዜ ኢትዮጵያ ምናምን ብሎ ይደራድር፣ የአማራ ጠላት ነው። ግንቦት 7 ለምሳሌ የፈለገ ግንቦት 7 የሚሆን፣ ግንቦት 20፣ ግንቦት 13 የሚሆን አማራ ይደራጅ ብሎ በአማራ ለመከፋፈል የሚቆም ከሆነ የአማራ ጠላት ነው። ማንም ይምጣ ማንም፣ even አማራ ሆኖ ራሱ ግንቦት 7 መሪ አማራ ቢሆንም አማራ ይደራጅ ካለ አማራ ጠላት ነው። እኛ ከሰዎቹ አይደለም ጠባችን፣ ከ principle ኡ ነው። ከሰው ጋር ምንም ጠብ የለን። ክርስትና ልንነናሳ እንችላለን፣ አብረንም hang out ልናደርግ እንችላለን። Principle ኡ ግን wrong ነው። ይሄ አያስሄዳችሁም፣ ስህተት ነው። የአማራን ህዝብ ጭቆና ብሶት ያብሰዋል እና አግባብ አይደለም። ይሄ wrong ነው። ማህበራዊ ሚዲያ መስራት ያለበት እንደዛ ሀሳቦች ነው challenge የሚደረጉ፣ issue ዎች ነው መነሳት ያለባቸው፣ ግለሰቦች አይደለም። የግለሰቦች የትምህርት level ይህ ነው፣ የሚያገኙት ብር ይህ ነው፣ ይሄ ነው የሚኖሩት፣ በዚህ ሂደዋል፣ በዚህ አድርገዋል፣ አይሰራም። Principle ኡ ምንድን ነው? Issue ምንድን ነው? ይሄ issue ያስኬዳል ወይስ አያስኬድ? ያስኬድ ከሆነ ያስኬዳል፣ ማያስኬድ ከሆነ ደግሞ እኛ ደግሞ ይሄ ነው አመለካከታችን ብሎ ማቅረብ ይችላል። ለምሳሌ አማራ አይደራጅ የሚሉ ሰዎች ምክንያታቸው ማቅረብ ይችላሉ። በዛ መሰረት debate ማድረግ እንችላለን። ግለሰቦችን
ለምሳሌ አማራ መደራጀት የለበትም የሚሉ አካላት ምን ይላሉ መሰለህ? አማራ ሲደራጅ በአማራ አሁን አማራ በሚባለው ምናልባት ጎጃም፣ ጎንደር፣ ወሎ፣ ሸዋ ብለን ልናስብ እንችላለን። በእኛ አስተሳሰብ ሌላ ቦታ አማራ ይኖራል የሚልም አለ፣ አዲስ አበባንም ጨምሮ። አንዳንዶች ምንድን ነው የሚሉት? አማራ ብለህ ስትደራጅ በውስጡ ያሉ ሌሎች ነገዶችን consider ያደረገ አይደለም ወይም ለማጥቃት ነው የሚልም connotation አያለው። አሁን ትናንት አንድ ጽሁፍ እያነበብኩ ነበር እና ምንድን ነው የሚለው? የአማራ መደራጀት የመጣው ቅማንቶችን የሆነ ነገር ለማድረግ ነው የሚል አይነት ይዘት ያለው ጽሁፍ አንብቤ ያለው። በጣም ረጅም ጽሁፍ ነው፣ ወደ 5-6 ገጽ ነው የተጻፈው እና የአማራን ትግል እንደው ምን ማለት ነው የሚለውን የተወሰነም ጨምረበት ብትሄድ ብዬ ነው ጥያቄ መለስኩ።
እንግዲህ የአማራው ትግል አነሳሱን ቅድም ተናግረዋል። ምክንያቱም ካለው ተጨባጭ ሁኔታ የተነሳ ነው። ትግራይ ብሔርተኞች በተፈረደበት የጅምላ ግድያና ዘረፋ፣ ጭፍጨፋና በሀገሩ እንዳይኖር ስለተደረገ በዛ ነው መንስኤው።
እና ያ ህዝብ ድርብ ጭቆና ስለደረሰበት የዛ ብሔር አባል ስለሆነ ብቻ እየተገደለ ባለበት ሁኔታ self defense ነው ያነሳው። Self defense በሚያነሳበት ጊዜ ሌላ የወያኔ ጠላቶችን፣ ለምሳሌ ወያኔን ለማስለቀቅ፣ ከሀገራቸው ለማስወጣት ወይም ከአካባቢያቸው ለማስለቀቅ ለሚታገሉ ትግሎች ቡድኖች ጋር አብሮ ይሰራል፣ ይደግፋል። ይህንም በተግባር አይተነዋል። ጎንደር የተደረገው እንቅስቃሴ የኦሮሞን ትግል ደግፏል። ጋምቤላ ላይ የደረሰ፣ በህዝባችን ላይ የደረሰ ያለውን ጭፍጨፋ እንቃወማለን። የጋምቤላም ህዝብ እንዲታገል እንቀሰቅሳለን። ሌላውም በኦጋዴ የሚደረገው ግፍ እሱን እንቃወማለን። ይሄን ነው የምናደርገው። የኦሮሞን ህዝብም እኛ ወንድማችን ነው ብለን ነው የምናስብ። ማንኛውም ኢትዮጵያዊ ወንድማችን ነው፣ እንደዛ ነው የምናስብ። ነገር ግን የአማራው ህዝብ ይሄን አላማውን እያሳየ፣ ይሄ ነው አላማችን፣ እኛ አላማችን ጠላታችን ወያኔ ብቻ ነው ብለን ገለጻ እያደረግን እያለ የቅማንት ተወካይ ነን የሚሉ ሰዎችም ወይም ይሁኑ no አማራማ እንዲህ ልታደርጉ ነው፣ ከኛ principle ውጭ ያላልነውን አመካኝተው የሚሉ ከሆነ ምንም ልናደርጋቸው አንችልም። በመረጡት መንገድ እንዲሄዱ ነው የምናደርገው። ምክንያቱም እነሱ በፈጠራ ወሬ ወይም በራሳቸው በሚመኙት ተመኝተው ከወያኔ ጋር ከአደሩ ጠላቶች ናቸው ለኛ። የአማራው ህዝብ ይህንም ፈርቶ ምንም ሊያደርግ አይችልም። ማንም ይሁን ማንም፣ እንኳን እነሱን ቀርቶ ጣሊያንም እስከ አፍንጫ የታጠቀውን ጣሊያንም አልፈራም የአማራ ህዝብ። ስለዚህ እኛ ምንድነው እኛ ግድያ ተደርሶብናል፣ ጭፍጨፋ ደርሶብናል። ቀንደኛ ጠላታችን ወያኔ ነው። ከሌላ ህዝብ ጋር ግን ምንም ጠብ የለን። እኛ የምንታገለው ጠንካራ ኢትዮጵያ እንድትፈጠር ነው። ዋናው ግን አሁን ጠንካራ ኢትዮጵያ እንዳትፈጠር የሚፈልገው ወያኔ አማራን ኢላማ ያደረገበት ምክንያት አማራ ኢትዮጵያን backbone ስለሆነና እንድጠነክር ስለሚፈልግ ነው። ስለዚህ we have to defeat this group ብለን በምንንቀሳቀስበት ጊዜ no መሆን የለባችሁም፣ እኛ በዚህ ነን ምናምን ብሎ፣ እኛ እንዲያውም እንደሱ ካላችሁ ከወያኔ ጋር እንደግፋለን ካላችሁ እነሱም ጠላት ናቸው። ሌላ ምንም እናደርገው አንችልም። እነዛንም ቢሆን ፈርተን ወይም እንዲህ ስለሆኑ ብሎ የሚሆን ነገር የለም። ከወያኔ አብረውት ከኖሩ፣ አብረው ተዛምደውት ከኖሩ፣ ለምሳሌ ቅማንቶች ጎንደር ነው የሚኖሩ፣ ከዛ ይልቅ ትግራይ ያለውን እንመርጣለን ብሎ ከነብሰ ገዳዮቹ ጋር እንወግናለን ካሉ እኛ ምንም ልናደርጋቸው አንችልም። እንግዲህ እኛ ከወዳጆቻችን ጋር ግለሰብ ቢሆን እኮ እንደዛ ነው። አንተ ወዳጁ ጓደኛው ሆነ አይ አንተ አይደለም ከነብሰ ገዳይ ጋር ነው መወክል ካለ ምን ታደርግ? መንገዱን ጨርቅ ያርግልህ ብለህ እሱን መዛ ጀምረህ ነው የምትመታው። ሌላ ምንም ነገር የለም። እና ይሄ በመፍራት ወይም በመለመን አማራው ማንንም የሚፈራው ነገር የለም። ወይም ኢትዮጵያ ትፈርሳለች እንዲህ እያለ መብቱን ወይም ሊገደል አይገባም። ስለዚህ አማራው አካሄዱ ትክክለኛ አካሄድ ነው የሚሄደው። Self defense ነው። መከራ ደርሶበታል። ህዝብ ያውቃል። ፈለገዎች ቢክዱም እኛ ሰለባው ራሱ እኛ ነው። ቁስሉ ቁስላችን እኛ ነው። ሌሎቹ በእርግጥ በሰው ላይ በሰው ቁስል እንጨት ቢሰዱበት አያመውም ሊሆን ይችላል፣ አይገባቸው ይችላል። ግን ወንድሞቻችን ሲታረዱ፣ እህቶቻችን ገደል ሲሰደዱ፣ በጩቤ ሲወጉ ያየን እኛ ነን። የተቃጠሉት እኛን አማራው። ስለዚህ አማራው ከዚህ መከራ ለመውጣት ራሱን ይከላከል። ግን ራስን ለመከላከል ከዚህ መከራ መውጣት የለብህም፣ ከተደራጀህማ እኛ ጠላቶች ጋር ነው የምንወግን ካሉ መንገዱን ጨርቅ ያርግላቸው፣ እነሱም ያው ጠላት ናቸው ማለት ነው። በዛ ነው እንግዲህ እኛ ምናምን። ጨርሻለሁ።
አመሰግናለሁ። እንግዲህ እያጠቃለልን ነው ተመልካቾቻችን። እስካሁን አብረውን የቆዩን ዶክተር አበበ ካሳሁን ወይም አቤል ጆሴፍ እና ታጋይ ርስቴ ተስፋዬ ናቸው አብረውን የቆዩ ነበሩ። ርስቴ፣ እንዲያው መጨረሻ አንድ ማጠቃለያ እና መልእክትም ካለች በዛው ሰጥሻለሁ። ማህበራዊ ሚዲያው ላይ አሁን በርካታ ሰዎች ስማቸውን እየቀየሩ በበርካታ account እየመጡ ነው። በጣም እንግዲህ ተሳዳቢው የሚባለው group በዚህ 2 ወር ውስጥ እንደገና ተፈብርኳል። በነገራችን ላይ በትግራይ ስም የሚጽፉ የነበሩት አብዛኞቹ በዚህ 2 ዓመት ውስጥ እየጠፉ ነው ያሉት። አሁን ደግሞ በአዲስ መልክ እየመጡ ነው ያሉት። በእርግጥ ወያኔም አዲስ የማህበራዊ ሚዲያ የ cyber attack የሚያደርጉ group ኦችን እንደሚያሰማራ ተናግሯል። ከዛ በፊት ግን ደግሞ ወያኔን ሳይሆን የአማራን ትግል የሚወጉ በርካታ Facebookers ደግሞ ወጥተዋል እና ከዚህ አንጻር ከወያኔም አንጻር ከሌሎችም አንጻር ጠቅላላ መልእክት አስተላልፈሽ እንለያያለን ማለት ነው።
Well, thank you አያሌው። ዶክተር ከተናገረው አንድ በጣም ልቤን የነካው አስፈራሪያ፣ አማራ ከተደራጀ እንደዚህ ያለን እኮ የሚባል ነገር አለ። እንግዲህ 40 ሚሊዮን የአማራ ህዝብ እንዳይደራጅ ፈርተን ተንቦቅቡቀን መቼም ቁጭ ብለን አንቀራትም። አንድነታችንን ፈጥረን ችግራችን ከሸዋው ከወሎው በየቦታው ያለው አማራውን አሰባስበን እንፈታለን እንጂ በጎንደር ዙሪያ የሚባለው ትግል 5 ሚሊዮን ወይ 4 ሚሊዮን ጎንደሬውን በአንዴ ለማስጨፍጨፍ ካልሆነ ወንድሙ እንዳይደርስበት፣ አማራው ከጎኑ እንዳይቆም ለማድረግ የተሰራ ታክቲክ ካልሆነ በእውነት እኔ የቅማንት ህዝብም ይሁን ሌላው በአማራነቱ ሲጎዳ፣ ሲገደል፣ ሲጨፈጨፍ ነው የማውቀው። ዲያስፖራ ያሉትን ኪሳቸው ለማደለብ ነው ይህንን ሴራ የሚፈጥሩት ያሉት። እኛንን ያስታረቅ ነው እኛንን አይደለም። እዚያው ያለው ህዝብ እርስ በርሱ ነው የፈጠረው ወያኔ ነው ያስታረቀው ህዝቡ እዚያው ራሱ ነው። የሁለቱ ሽማግሌ ነው። ይህንን ነው መልስ የምሰጠው እኔ። ስለዚህ የለም አማራ ከተደራጀ ግን እናጠፋችኋለን ካሉ፣ ከወያኔ እንቆማለን ካሉ ግን የህልውና ጉዳይ ነው። መደራጀታችንን አናቆምም። በዚህ ጠንክረን እንሄድበታለን። በሚዲያው አዎ ስም ይቀይራሉ። ምንድነው ወያኔ ናት ብለው ይጽፋሉ። ለምሳሌ ለእኔ ማለት ነው። አብዛኛዎቹ አሁን በጣም የሚሳደቡ የወያኔውና የግንቦት ሰባት ናቸው፣ ሁለቱ ናቸው። እና ምን አለ ስድብ እኮ ሰው እንደ ብቃቱ ነው ቃላቱ። ሲሰድቡ ምን ያህል እንዳደማሃቸው ምን ያህል እንዳሸነፍካቸው እኮ ነው። ስለዚህ እኔ የሚሳደቡትን ብዙ አላየውም፣ ሰው ነው የሚነግረኝ። እና ባይናደዱ እኮ አይሰድቡኝም ነበር። ስለ እኔ እኮ በቃ ምንድነው ቁጭ ብለው አይፈላሰፉም ነበር። እና ይህንን ስለሆነ እኔ በዚህ ዘለዋለሁ። ይህንን በወያኔ በለው በዚህ በሁለቱ አምባገነኖች የሚመጣው ያለው የዲሞክራሲ የነፃነት ሰውን በማሸማቀቅ እንገዛዋለን የሚል ህልም ነው እንጂ challenge ማድረግ እኮ ነበረ። ያ ሀሳብ የማቀርበው እኔ no በዚህ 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 ነው ወይ አሳምነዋለሁ ወይ ያሳምነኛል። የሚሰድበኝ ከሆነ ግን ምንድነው ዞር ብዬም አላየውም። ምክንያቱም እኔ እንዳሸነፍኩ ስለማውቀው ነው። ስለዚህ ይህንን ስለሆነ በወያኔም አማራ ላይ ሰላም ነው ያለው ብለው ይጽፉልሃል ወይ ምን አልፈህ ነው የምትሄደው፣ ታውቀዋለህ። ለስልጣናቸው ነው ሽፋን የሚሰጡት። ግን አንድ የመናገር የምፈልገው የሚሞተው ያለው ከገበሬው እየሄደው የድሃ ልጅ ወታደር ነው። የተቀጠረው በተወሰነ ሳንቲም ነው፣ ወይ በ700 ናት ወይ በ1000 ናት። የባለስልጣን ያለው የወያኔ ባለስልጣን ምናደማ የእነሱ ልጆች ብናገኝ ነበር። ምክንያቱም የቀጠሩት 50 ቢሞት 50 ይልካሉ። ይህንን ወይ የኦሮሞ ልጅ ነው ወይ የደቡብ ልጅ ነው መሪ ነው የትግራይ ተወላጅ የሚሆነው ያለው። ቢሞትም ጉዳያቸው አይደለም። እነሱ ብቻ ለስልጣናቸው በኢትዮጵያ ወጣት አጥንት ተከበው መኖር ነው የሚፈልጉት። ይህም ሚዲያ በሰራዊት መስራት ነበረበት፣ ክልክል ነው። ሻዕቢያና አሸባሪ እያሉ ሲያስገቡት ሁሉ ወጣት ከወንድሙ አንድ የተናገሩት ንግግር አለ። እዚያው የተማረኩት ነው። እኛ እኮ አይኑ ካቀረቀረ ባዶ እግሩ ከሚሄድ ገበሬ ነው እንደሚያዋጋን ይህ መንግስት። ሻዕቢያ ገባ፣ ግንቦት ሰባት ገባ ተብለን ነው እኮ የመጣ ነው ብለው ያለቀሷል። ፌስቡክ ቢከታተሉ ኑሮ፣ ቢፈቀድላቸው ኑሮ፣ ቢከታተሉ ኑሮ ግን ቃታም የሚስቡ አይመስለኝም። ለዚያ ምስኪን ያያቸው ነው ቆዳውና አጥንቱ የተጣበቀ ገበሬ ለመግደል ባልሄደ ነበር። እና በአምባገነኖች ያለው መሳደብ ማፈን ማለት ጭንቀት የወለደው ነው። ይህንን ደግሞ እናሸንፋለን የሚል እምነት አለኝ። እና በዚህ ሁሉ ነገር ስታየው በሀገር ውስጥ በለው በውጭ በለው ያለው ጭንቀት የአማራ መደራጀት ለሁለቱም ጨለማ የፈጠረ ይመስለኛል። እኔ ጭንቀት የወለደ ይመስለኛል። እኔ ይህንን ደግሞ እኛ አበርትተን እንታገለዋለን። ከሌ ይመጣባቸዋል፣ ከሌ ይመጣባቸዋል የሚለው የፍርሃት ፕሮፓጋንዳ በግረን አይችልም። ወጣናል። ወጣት አቋም ይዟል። ምንም ይህንን ይምጣ ይህንን ይምጣ። ስለዚህ በየቦታው አሁን ስለ አማራ ንግግሩ ስለ አማራ ነው። አማራ ኢትዮጵያ የኢትዮጵያ አንድነት ነው የሚፈልገው። መጀመሪያ ግን የተገፋ ነው፣ ታሪክ የሌለው የሆነ ነው። በአርማጭሆ በጠለምት ያለው ስቃይ ሁላችንን እናውቃለን። እና ይህንን ዛሬ የአማራ እናት ልጇን የማትቀብርበት ሁኔታ ነው ያለው። ሌላው ግን የዲሞክራሲ ጥያቄ ነው ያለው። በቀደም ሬሳችን ለማግኘት 3 ሰዓት ሽምግልና ነው የገደሏቸው ወጣቶች ሬሳ አንሰጥም ብለው 3 ሰዓት ጎንደር ገብተው አይቀበሩም ነው የተባለው። ገጠር ካልሆነ ጎንደር ቤተክርስቲያን አይቀበሩም ብሎ ነው ኮማንድ ፖስቱ የከለከለ። የት ልጅ ሁለቱ ወጣቶች ወልቃይት ቃፍታ ሂደው ሲቀበሩ ልዩ ኃይል ከቦ እንዳይለቀስ አሸማቀው ነው ቀብር የተካሄደው። ከዚህ የበለጠ ግፍ የለም። ይህንን ስንታገል አንድነታችን ስናጠናክር የለም እንደዚህ ውጡ ግቡ ብሎ የሚያስፈራራን ካለ ደግሞ አንድ ላይ እንታገለዋለን እንጂ ከእንግዲህ በኋላ ወደኋላ የምንመለስበት መንገድ የለም። የደም ዋጋ አለብን። Thank you።
አመሰግናለሁ። እስቲ ከዚህ በላይ ምንም እኔም ልገልጸው የምችልበት መንገድም አይኖርም። ዶክተር የምትጨምረው አለ መጨረሻ ላይ?
እኔ የምጨምረው ምንድነው፣ የመጨረሻ መጨመር የምፈልገው በአሁኑ ሰዓት ኢትዮጵያ ውስጥ ያለው ትግል ወይም አገር ቤት ያለው ትግል በተለይ በአማራና በትግራይ ብሔርተኞች እንደሆነ ህብረተሰባችን በተለይ አማራው ህዝብ ማወቅ አለበት። አሁን ትግራይ ብሔርተኞች አማራን ለማጥፋት፣ እኛ አማራው ደግሞ ራሱን ለማዳን የሚደረግ የዘር ማጥፋትና ከመጥፋት መከላከል የሚደረግ ጦርነት ነው። በዚህም ጦርነት ግን ሌሎች ድርጅቶች ሻዕቢያ እንደመጣ ወይም ግንቦት ሰባት እንዳለ የሚያደርገው ወያኔ ለራሱ ለፕሮፓጋንዳ እንዲያመቸውና ሌላውን አማራ በሌላው አማራ ለማዝመት የሚያደርገው ነው። በዚህ ላይ የሁሉም የአማራ ህብረተሰብ ይህን ነገር ማወቅ መቻል አለበት። ምክንያቱም ባለፈው ስማዳ አካባቢ information ያገኘሁት ስማዳ አካባቢ ሻዕቢያና ቅጥረኞች መጥተውብሃል ብሎ የስማዳ ገበሬዎችን ሚሊሻ እያሰለጠነ ያለበት ሁኔታ ነው ወያኔ ያገኘሁት information። ስለዚህ ማንኛውም የአማራ ህዝብ ወይም የምናውቀው ሁላችን በሚዲያው በምንችለው መንገድ የአማራን ህዝብ ማስተማር አለበት። አሁን ያለው ጦርነት በአማራ ህዝብና በትግራይ ነፍሰ ገዳዮች ጋር የሚደረግ ፍልሚያ ነው። ይህን ነው ህብረተሰቡ ማወቅ ያለበት። ስለዚህ ሸዋም ይሁን ወሎ አማራ ለአማራው መርዳት አለበትና አማራ በአማራ ላይ መዝመት የለበትም። ምክንያቱም ወያኔ ቢያዘምትህ የራስን ወገንህን ደምህን ነው የምትገለው፣ ራስን ነው የምታጠፋው፣ የራስን ስቃይ ነው እያራዘምኩ ያለ ብሎ ይህን ማስተማር መቻል አለብን። እና ለዚህም ያው እንግዲህ የሚዲያም ብዙ ነገር አንስቼዋለሁ። ያን ህብረተሰባችን እንዲያውቀው እና በአሁን በሚደረገው ጦርነት ላይ ማንም የለም፣ የሻዕቢያም እጅ የለበትም፣ ግንቦት ሰባትም የለበትም። አማራው በሚችለው በራሱ ታጥቆ የሚጋፈጥበት ህዝባዊ ትግል ነው ያለው ለማለት ነው። ጨርሻለሁ።
ከልብ አመሰግናለሁ። እንግዲህ ተመልካቾቻችን ዛሬ እንግዶቻችን ዶክተር አቤል ጆሴፍ ወይም አበበ ካሳውና ታጋይ ርስቴ ተስፋዬ ነበሩ። ለነበረን ቆይታ ከልብ እናመሰግናለን። በሚቀጥለው ሳምንት ምናልባት ከተሳካ አዲያንን በመመስረት ከሚታወቀው ከኮሎኔል አለበል አማራ ጋር እንዲሁም ሌላም እንግዳ ጨምሬ ከተሳካ እመጣለሁኝ። እስከዛው መልካም ሳምንት ነው የምለው። ለነበረን ቆይታ ከልብ አመሰግናለሁ። መልካም ጊዜ ይሆንላችሁ።